ከዚያም ከግራም ከቀኝም የሚመጣውን እየበላን ይሄ ከርሳችን ሳይጎልብን ሱባኤ ገብተናል ካልን በስስት ተፈትነን ወድቀናል ማለት ነው። እዚህ ጋር ነው አሁን ጥያቄያችን መልስ ያላገኘበት ምክንያት። ስስትን በትዕግስት አልፈነዋል ወይ? እውነት ስጋችንን በጾም ቀጠነዋል ወይ? ለእግዚአብሔር የሚመች አካል ሆነን በሚመች አካል ቀርበናል ወይ?
የህይወት ጥያቄያቸውን የውስጣቸውን ጥያቄ ለአምላካቸው ለፈጣሪያቸው ማቅረብ ያለባቸው ትክክለኛውና ምቹ ጊዜ የሚባለው የቱ ነው?
እሱም ሱባኤ አይባልም። በህብረት በአንድነት መጸለይ ካልሆነ መዘመር፣ ልክ ማህበር አለ አይደለ? ይሄ ደግሞ ይሄ ዝክር ቆሎ ምናምን የሌለበት ዝም ብሎ ይሄ ማህበር ነው የሚባለው እንጂ በማህበር እንደዚህ አይነት ሱባኤ የለም።
ብዙ ሰው እንደዚህ ሱባኤ ከገባ በኋላ ጥያቄውን አቅርቦ መልስ አላገኘውም፣ ለጥያቄ መልስ አልተሰጠኝም፣ እግዚአብሔር ተወኝ፣ እግዚአብሔር ረስቶኛል፣ እኔንማ ትቶኛል ብለው ሲሉ እንሰማለን። እና ከምን አንጻር ነው ሊሆን የሚችለው የሚለው
መጀመሪያ እግዚአብሔር የምንጠይቀውን ነገር እንዲገልጽልን እኛ ለእግዚአብሔር ተመችተናል ወይ፣ ብቁ ነን ወይ? ብዙ ነገሮች እኮ አሉ። ወደ እግዚአብሔር ከመቅረባችን በፊት እኛ የምናሟላቸው ነገሮች አሉ። ምናልባትም ጥያቄያችን ተቀባይነት እንዲያገኝና መልስ እንዲያገኝ መጀመሪያ እኮ እኛ ብዙ የምንመልሳቸው ጥያቄዎች ሊኖሩ ይችላሉ።
ምን ማለት ፈልጌ ነው? ትክክለኛው ሱባኤ የመግቢያው ጊዜ መቼ ነው? መቼ ነው አንድ ሰው ሱባኤ መግባት ያለ?
ምናልባትም እኮ ጾም ሲጠብቅ እኮ ያ ጥያቄውም እኮ ሊረሳው ይችላል እኮ እንጂ እንዴት ነው ሱባኤ ሊሆን አይችልም። በፍጹም በፍጹም ሱባኤ ሊሆን አይችልም። ማለትም ከተለያየ ነገር ራስን አግልሎ በጸሎት ብቻ ተወስኖ የምናሳልፈው ነው መሆን ያለበት ማለት ነው እንጂ ህብረትን፣ አንድነትን ይሄ ሱባኤ ብቸኝነትን ነው የሚፈልገው። አርምሞን ጽሙናን ነው የሚፈልገው ማለት ነው። ሱባኤ ሲባል ብቸኝነትን ይጠይቃል። ደግሞ ይሄ ሰው እኮ እንደዚህ አድርጎ መጥቶ ደግሞ እኮ እግዚአብሔር ጠይቄው እንደዚህ አድርጌ ለጥያቄ መልስ አላገኝልም ብሎ እግዚአብሔር ይከስ ይወቅስ ይሆናል። እና ይሄ በተለይ ሱባኤ ህብረትን፣ አንድነትን ይሄ በማህበር በቡድን መሰለፍን አይፈልግም። ያ ከሆነ ብዙ ነገሮች ሁሉ አብረዋሉ ማለት ነው። አሁን በዚህ በሱባኤ ወቅት አንድ ሰው ሱባኤ ተለየው ካለ እንደው ከሰው መለየቱን ብቻ አይደለም ከስልኩም መለየቱን ማረጋገጥ አለበት ማለት ነው። ሰው ደግሞ የሆነች ነገር ትንሽ ነገር ሲገለጥለት በቃ ምስጢረ ሰማይ ወምድር የተገለጠለት ይመስል ይህንን አይቻለሁ፣ ይህን ሰምቻለሁ፣ እግዚአብሔር እንደዚህ ብሎ እግዚአብሔር ያሳይ። ይሄ ደግሞ ውሸት ነው። ሰይጣን በምትሃት እየተናገረው ያቃመው ነገር ነው። እውነት ነው ወይ ብሎ ደግሞ ሁለተኛ ሶስተኛው ሱባኤ መጠየቅም ያስፈልጋል። እኔ በልምድ የመጣ ነገር ነው ብዬ ነው የማምነው እንጂ ይሄ በህብረት የሚደረግ ጉዞ ከሆነ ምናልባት መንፈሳዊ ጉዞ ብለን ልንገልጠው እንችላለን። መንፈሳዊ ገዳማትን የመጎብኘት በዚያ በጾም ወቅት በተለየ መልኩ እንደ ቅዱስ ዓላማ አድርገን ልንወስደው እንችላለን። ወደ አንድ ቦታ ሄዶ በዚያ መልኩ ገዳማትን የመጎብኘት።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የሚዲያችን ተከታታዮች በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬ ይዘንላችሁ የቀረብነው አንድ ርዕስ አለ። ይህም ርዕስ እንደምታውቁት መጪው የሱባኤ ወቅት የፍልሰታ ጾም እየቀረበ ነው። ይህንን ጾም ደግሞ ከሊቅ እስከ ደቂቅ ከሕፃናት እስከ አዋቂ ሁሉም በአንድ ልብ ሆነው የሚጾሙበት የሚጸልዩበት ጊዜ እንደሆነ ይታወቃል። ብዙዎች ደግሞ ለጥያቄዎቻቸው ምላሽ ለማግኘት ከአምላካቸው ምሕረትን ይቅርታን ለመጠየቅ ሱባኤ እንደሚገቡ ይታወቃል። ስለዚህ እኛ ደግሞ በዚህ በሱባኤ ዙሪያ ርዕስ ይዘንላችሁ ቀርበናል። በዚህ ዙሪያ ሰፋ ያለ ቆይታ ይኖረናል። ሱባኤ ምንድን ነው? እንዴት ይገባል? በሱባኤ የምንጠይቃቸው ጥያቄዎች ምንድን ናቸው? ምላሽስ እንዴት ነው የምናገኘው? እንዲሁም ደግሞ በሱባኤ ወቅት የምናደርጋቸው እየተለመዱ የመጡ አጓጉል ልማዶች፣ እነዚህን በተመለከተ ዛሬ እንግዳችን ሆነው የቀረቡት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የመጽሐፍት መምህር የሆኑት እንዲሁም በደብረ ምጥማቅ ቅዱስ ፊልጶስ ካቴድራል የስብከተ ወንጌል ኃላፊ የሆኑት እንግዳችን መጋቤ ሐዲስ ለይኩን ብርሃን ዛሬ እዚህ ስቱዲዮአችን ተገኝተዋል። ከሳቸው ጋር ጥሩ የሆነ ቆይታ ይኖረናል። እናንተም ለነፍሳችሁ ስንቅ የሚሆን ቁም ነገር እንደምታገኙበት ተስፋ እናደርጋለን። መጋቤ ሐዲስ እንኳን በሰላም ወደ ስቱዲዮአችን መጡ።
እንኳን በሰላም ቆያችሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በደህና ቆያችሁኝ። እናንተም አክብራችሁ ለዚህ ለተዘጋጃችሁበትና ለሕዝብ መልስ ይሆናል ላላችሁት መብራራት አለበት ላላችሁት ጥያቄ ማብራሪያ እንድሰጥ ስለጋበዛችሁኝ አመሰግናለሁ።
መልካም። እንግዲህ መጋቤ ሐዲስ ሁልጊዜም ስንጠራቸው ታናሽነታችንን ሳይንቁ የሚተላለፈው ቃለ እግዚአብሔር ነው። አንዲትም ነፍስ ብትድን ትልቁ ቁም ነገር እሱ ነው በማለት ጥሪያችንን አክብረው እዚህ ስቱዲዮ ተገኝተዋል። በድጋሚ ልናመሰግናቸው እንወዳለን። ቀጥታ ወደ መነሻ ርዕሳችን ስንሄድ ሱባኤ ምንድን ነው የሚለውን ትርጓሜውን እስኪ እንመልከት።
ሱባኤ ምንድን ነው የሚለው ሲብራራ ሱባኤ ማለት ሰባት ቁጥር ማለት ነው። ሰባት ደግሞ ሱባኤ ሲባል ደግሞ በፍጹምነት ነው የሚታወቀው እና ሱባኤ ማለት ሰባትን አንድ ብሎ መቁጠር፣ ሰባት ዕለታትን፣ ሰባት ወራትን፣ ሰባት ዓመታትን አንድ እያሉ መቁጠር ማለት ነው እና ብዙ ጊዜ ሰባት በፍጹምነት ነው የሚታወቀው ማለት ነው። ስለዚህ ሰባት ሱባኤ ስንል አሁንም ሰባቱን ዕለታት አንድ ዕለት፣ አንድ ቀን፣ አንድ ወቅት አድርጎ አንድ ሰንበት አድርጎ ማሰብ በአንድ ሱባኤ መወሰን ማለት ነው። ሱባኤ ሲባል እንግዲህ ፍጹምነት ነው የሚያመለክተው ማለት ነው። ስለዚህ ሱባኤ ሲታሰብ ብዙ ነገሮች ሊታሰቡ ይችላሉ። ወደፊት እንገባባቸዋለን። ሱባኤ ማለት እንግዲህ ሰው ከሚኖርበት ከምድራዊው ከጊዜያዊው ዓለም ወይም ከሚመራው ትዳር ጀምሮ ለጊዜው አስፈላጊ ሆኖ ከሚታየው ነገር ሁሉ ራሱን ለይቶ ለእግዚአብሔር ፍጹም ጊዜ መስጠት ማለትም ብዙ ጊዜ በከፊል ምናልባትም 6 ቀን አገልግሎ 6 ቀን ለስጋው ሰርቶ ሰባተኛዋን ዕለት ፍጹም የእግዚአብሔር የተቀደሰ ዕለት ብሎ በማክበር ይታወቃል። ሱባኤ ሲባል ግን ሁሉንም ሰባቱን ዕለታት እንደ አንድ ቀን በመቁጠር እንደ አንድ ዕለት እንደ አንድ ሰንበት በመቁጠር ሰው ለእግዚአብሔር ራሱን የሚሰጥበት ጊዜ ማለት ነው። ሱባኤ ሲባል እሱ ነው ማለት ነው።
እንግዲህ ትርጓሜውን ይህን ያህል ከተመለከትን ይህን ሱባኤ ማን ጀመረው፣ መቼ ተጀመረ፣ እንዴት ተጀመረ የሚለውን ጥያቄ ቀጥሎ እንመልከት።
መቼ ተጀመረ፣ ማን ጀመረው ወደሚለው ስንመጣ እንግዲህ አሁን መጀመሪያ የዕለቱ ሰው የዓለም ተፈጥሮ እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ እያልን ስንመጣ በስድስተኛው ቀን ሰው ተፈጠረ ነው። እንግዲህ ሰው ከተፈጠረ በኋላ ለልዩ ዓላማ፣ ለልዩ ክብር፣ በልዩ ክብር ተፈጥሮ 7 ዓመት ቆየ ይላል። አሁን 7 ዓመት ማለት እንግዲህ አንድ ሱባኤ ማለት ነው። አንድ ሱባኤ ዓመት ማለት ነው። ከአንድ ሱባኤ ዓመት በኋላ እንግዲህ የሰው ልጅ ከተሰጠው ክብር ከተፈጠረበት ዓላማ በራሱ ፍላጎት በራሱ ስሜት ማንም ሳያስገድደው በራሱ ምርጫ ያንን የተሰጠውን የታቀደለትን ክብር አጣ ማለት ነው። ከዚያ ከውድቀት በኋላ እንግዲህ የመጀመሪያው ሱባኤ የጀመረው አዳምና ሔዋን በዚያ በውድቀታቸው በስህተታቸው በኃጢአታቸው ተጸጽተው ሱባኤ እንደገቡ ሱባኤ እንደጀመሩ ድርሳናት ይነግሩናል። እና እንግዲህ ሱባኤን ማን ጀመረው ካል ሱባኤ የጀመረው የመጀመሪያው ሰው አዳም ነው ማለት። አዳምና ሔዋን በእነሱ እንደተጀመረ ነው። ገድለ አዳምን ብንመለከት አዳም በውድቀቱ በኃጢአቱ በስህተቱ እያነባ እየጸለየ እየጾመ እግዚአብሔርን እንደጠየቀ በዚያ በሱባኤ መካከል ደግሞ በጣም ብዙ ፈተናዎችን እንዳስተናገደ ድርሳናት ይነግሩናል ማለት እና በአዳም ተጀምሯል። በአዳም ተጀመረ ማለት ግን በአዳም ተጀምሮ በአዳም አለቀ ማለት አይደለም። ከዚያ በኋላ እሱን ተከትሎ ልጆቹም በተለይ ነቢያት እንዲደረግላቸው ለሚፈልጉት ነገር ሱባኤ ይገቡ እንደነበረ ቅዱሳት መጻሕፍት ይነግሩናል ማለት ነው እንጂ የተጀመረ አሁን በማን ተጀመረ በሚለው በአዳም ተጀመረ። ስለዚህ አዳም ጀምሮት እንዴት አለቀለት እንዴት ጨረሰው? በሱባኤ ወቅት በጣም ትልቅ ፈተና ነበረ። ሰይጣን አሁንም ከፈጣሪው ጋር እንዳይታረቅ ወደ ቀደመ ክብሩ እንዳይመለስ አብዝቶ አጽንቶ ይዋጋው ነበር ማለት ነው። ስለዚህ አሁን ሱባኤ ምንድን ነው ካልን አሁን ወደ ሱባኤው ስንመጣ አሁን ትርጉሙ በምሽግ ውስጥ ሆኖ ሰይጣንን መዋጋት ማለት ነው።
ምክንያት ነበረው አይደል? አዳም ሱባኤ ለመግባቱ?
አዎ ምክንያት ነበረው።
ሲጀምረው ምክንያት ነበረው።
በጣም ትልቅ ምክንያት እንጂ መጀመሪያ ያለ ጥያቄ ሳይጠይቀው እግዚአብሔር ያጎናጸፈው ክብር ነበር፣ የልጅነት ክብር ነበር። ያንን ክብር ምክረ ዲያብሎስን ሰምቶ በተለይም የቅርቡ ረዳት አጋዥ እንድትሆነው የተፈጠረችለት የአጋር የሔዋንን ድምፅ ሰምቶ ራሱም ፈልጎ ሽቶ ማለት ነው ዕፀ በለስን ከበላ በኋላ ውድቀትን አስተናግዷል። ከእግዚአብሔር ጋር ተጣልቷል። ልጅነትን አጥቷል። ያንን ያጣውን ለማግኘት ነው እንግዲህ በዋናነት ከእግዚአብሔር ጋር ለመታረቅ ያጣውን ልጅነት ለማግኘት ነው ሱባኤ የገባ፣ እግዚአብሔር ሊጠይቀው ማለት ነው። በጾም በጸሎት እንግዲህ ብዙ ጊዜ እንዲሁ አሁን ሱባኤ ሲነሳ መቼም ያለ ጸሎት ሱባኤ የለም፣ ያለ ጾም ሱባኤ የለም። አንድ ሰው ሱባኤ ገባ ካል እየጾመ ነው ማለት ነው። አንድ ሰው ሱባኤ ላይ ነው ካል እየጸለየ ነው ማለት ነው። ሱባኤ ላይ ነው ካል ከሰው ተለይቷል ማለት ነው። መላ ጊዜውን ለእግዚአብሔር ሰጥቷል ማለት ነው። እና እንደዚያ ነበር አዳምና ሔዋንም ያለቀሱበት በዚያ መልኩ ልጅነትን ያጡትን ልጅነት ለማግኘት ነው። በጊዜው ልጅነትን ባያገኙም ደግሞ በጸሎታቸው ተሰምቶላቸው ተስፋውን በሐሙስ ዕለት ወመንፈቃ ለዕለት በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ የሚለውን ተስፋ የሰማው በዚሁ በሱባኤ የሱባኤው መልስ ነው ነበር ማለት ነው።
መልካም፣ እንግዲህ አዳም ሱባኤ ለመግባቱ ምክንያት ነበረው። አምላኩን መበደሉ፣ ሕግን መተላለፉ፣ ከገነት መሰደዱ ሱባኤ እንዲገባ ምክንያት ነበረ። ያ ሱባኤው ደግሞ ውጤት ነበረው። ውጤቱ ደግሞ ምንድን ነው? የሱባኤው መጨረሻ የተስፋን ቃል ተቀበለ። እግዚአብሔር እንደሚምረው ልጁን ልኮ እንደሚያድነው የተስፋ ቃል ሰጠው ማለት ነው። ጥሩ፣ አዳም የጀመረውን ይህንን የሱባኤ ሕይወት ወደ አባቶች ሕይወት እንመጣለን ማለት ነው። ይህንን የምናነሳው ምንድን ነው? መሰረቱን ከያዝን፣ መሰረቱን ከተመለከትን አሁን ያለውን ነባራዊ ሁኔታና ቀደምት አባቶቻችን እንዴት እንደጀመሩትና እንዴት እንደሚኖሩት ያለውን በመካከል ሰፊ የሆነውን ልዩነት ለማንሳት ይረዳናልና እስኪ ደግሞ ቀጥለን ወደ አባቶች ሕይወት እንምጣ። አባቶች በሱባኤን እንዴት ይኖሩት እንደነበረ ቀጥሎ እንመልከት።
የአባቶችን ሕይወት ስናነሳ እንግዲህ ብዙ ጊዜ በሱባኤ ባይገለጽም በአብዛኛው ጊዜ በጾም ይገለጣል። የአባቶች ሕይወት ለምሳሌ ሙሴ በደብረ ሲና ላይ በተራራው ራስ ላይ 40 ቀን እንደጾመ ከእግዚአብሔር ጋር 22ቱን ስነ ፍጥረት በልቡናው እየሳለበት፣ እንዲሁም አባቶች እንደሚነግሩን በመጽሐፉም እንደተጻፈ 570 ቃላት ከእግዚአብሔር ጋር እንደተነጋገረ፣ እንደዚህ ለእስራኤል እንደዚህ ንገራቸው፣ እንደዚህ ያስተምራቸው፣ ይህንን አድርጉ፣ ይህንን አታድርጉ በላቸው እያለ እግዚአብሔር ከሙሴ ጋር እንደተነጋገረ ያም በሲና ተራራ 40 ቀን ሙሉ ሳይበላ ሳይጠጣ ማለት ነው። ይሄ እንግዲህ ወደ ሱባኤ በሱባኤ ቢገመት ስንት ማለት ስድስቱ ሱባኤ ይሆናል ማለት ነው። ማለት አንዱ ሲወጣ ስድስቱ ሱባኤ ማለት 42 ዕለታት ነው የሚሆነው ማለት ነው። ስለዚህ 42ቱ ዕለታት አንዱ ሲወጣ አንዱ ሲወርድ ሁለቱ ቀን በዚህ መልኩ ታስቦ 40ው ቀን ግን መላውን ስድስቱ ሱባኤ ይሆናል ማለት ነው። ስለዚህ እንደዚህ አይነት ጾምና ጸሎት በዚያ መልኩ እንግዲህ ሙሴ ለሕገ ወንጌል ለሐዲስ ኪዳኑ መሰረት የሆነውን ብሉይ ኪዳንን በሕገ ልቡና በአበው ልቡና እየታሰበ ሲከናወን የነበረውን ሕገ ኦሪት ወይንም ጽላተ ኪዳን በዚህ ሱባኤ ነው የተቀበሉ ማለት ነው። ከሰው ተለይቶ ራሱን አንጽቶ እየጾመ እየጸለየ ከመብል ከመጠጥ ተገቶ በዚህ መልኩ ከእግዚአብሔር ጋር እስከ መነጋገር ደርሶ እንዲያውም ታላቁን ሕግ የእስራኤል ቅዱሱ የእስራኤል ሕዝብ የሚመራበትን ቅዱሱን ቃል ኪዳን የተቀበለበት በዚህ ሱባኤ ነው ማለት ነው። እና አሁን ብዙ ጊዜ በጾም የሚገለጸው ሁሉ በጸሎት የሚገለጸው ሁሉ ሱባኤ ነው። ያ ከሰው መለየት ወደ እግዚአብሔር መቅረብ ነው። ሙሴ በዚያ በተራራው ራስ ላይ እየጾመ ኢያሱ ደግሞ በእግረ ደብር አሁንም እንደዚሁ ሳይበላ ሳይጠጣ ከሰው ተለይቶ ማንንም ከእግዚአብሔር ድምፅ ውጭ ማንንም ሳይሰማ በዚህ መልኩ በዚያ ተወስኖ ነበር ማለት ነው። ይህም እንግዲህ ከአዳም ቀጥሎ ሌሎቹ ለሚፈልጉት እንዲደረግላቸው ለሚፈልጉት መንፈሳዊ ነገር የጾሙ የጸለዩ አባቶች እንዳሉ ሁሉ በተለየ ሁኔታ ግን በመጽሐፍ ቅዱስ ጎላ ብሎ የሚታየው ደግሞ ይህን እናገኛለን ማለት ነው። የዓለም ቅዱሱ የእግዚአብሔር ሕዝብ ሁሉ የሚመራበት ቅዱስ ቃል ኪዳን የተገኘውም በጾምና በጸሎት በሱባኤ ነው ማለት ነው። ይህንን እናያለን። ከዚህ ቀጥሎ አሁንም በእያንዳንዱ ምዕራፍ ላይ ስንመለከት ይሄ በደብተራ ኦሪት የነበረው ስርዓት ወደ ስርዓተ ማለትም ከመቅደሰ ኦሪት እንዲሸጋገር ዳዊት አስቦ ነበረ። ስለዚህ ዳዊት አሁንም ሱባኤ ገባ። እግዚአብሔርም ዝም ብሎ ስለሚያስበው መንፈሳዊ ነገር እንደዚህ ቢሆን ጥሩ ነበረ፣ ይሄ ቢሆን በወደድኩ ነበር ብሎ ሳይሆን ልክ ከሰው ተለይቶ በባት ተከቶ ከመብል ከመጠጥ ተገቶ የላመ የጣመ ከመብላት ተለይቶ አሁንም እግዚአብሔርን ከነቢዩ ከናታን ጋር ሆኖ ስለ ቤተ መቅደሱ ማነጽ እግዚአብሔርን ጠየቀ ማለት ነው። አሁን ምን መጣ? በነቢዩ በናታን በኩል አኮ አንተ ዘትነድቅ ሊተ ቤተ ለስሜ፣ ለስሜ የሚሆነውን ቤት የምትሰራልኝ አንተ አይደለህም። አላ ወልድከ ዘይወፅእ እምሐቁከ፣ ከአብራክህ የተከፈለ የሰላም ሰው የሚባል ሰሎሞን እሱ ከአብራኩ የሚከፈል ልጁ እንደሚያነጽለት የቤተ መቅደሱ ነገር በናታን በኩል፣ እንደገና ደግሞ ነገረ ስጋዌ ዳዊት ስላልጠየቀው፣ እንዲያውም እግዚአብሔር አባቶች ምን ይላሉ? እግዚአብሔር ጥቂት ነገር ሲጠይቁት ያልጠይቁትን ታላቅ ምስጢር ይገልጣልና የዳዊት ከቤተ መቅደስ የበለጠ ምስጢረ ስጋዌ ተገልጾለት እነሆ በኤፍራታ አየነው ሰማነው እያለ ናሁ ሰማዕናሁ በኤፍራታ የሚል ምስጢረ ስጋዌን ተገልጾለት ያንን ምስጢር አይቶ ይዞ ወጥቷል የሚል ነገር አለ። ይሄ የሱባኤ ውጤት ነው ማለት ነው። እንግዲህ ከአዳም ቀጥሎ የተለያዩ አባቶች ነቢያት እግዚአብሔርን ስለሚፈልጉትና እንዲሆን ስለሚጠብቁት ነገር ሽተው ሱባኤ ገብተው ጠይቀውት እግዚአብሔርን ደግሞ መልስ ሲሰጣቸው ቅዱሳት መጻሕፍት ይነግሩናል ማለት ነው።
ሱባኤን ስናነሳ እንግዲህ በአባቶቻችን ሕይወት የተለያዩ መገለጫዎች እንዳሉት እንመለከታለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአዲስ ኪዳን አገልግሎት ከመጀመሩ በፊት ወደ ገዳመ ቆሮንቶስ ሄዶ 40 መዓልት 40 ሌሊት መጾሙ መጸለዩ፣ ከዛም በኋላ ደግሞ ሐዋርያት ወደ ዓለም ወንጌልን ከመስበካቸው በፊት መንፈስ ቅዱስን ከተቀበሉ በኋላ መጾማቸው መጸለያቸው፣ እንዲሁም ሐዋርያ ቅዱስ ጳውሎስ ልክ ክርስትናን ከተቀበለ በኋላ ወደ አገልግሎት ከመሄዱ በፊት ወደ አረብ በረሃ መሄዱን ነው መጽሐፍ ቅዱስ የሚነግረን። እና ይሄ ምንድን ነው? ምክንያት ነበራቸው። አንድን ነገር ለመጀመር፣ የሆነ ነገር ለመስራት፣ ሱባኤ ለመግባት እያንዳንዱ በአባቶቻችን ሕይወት ውስጥ የምናየው ምክንያት እንዳላቸው እንመለከታለን። ጥሩ፣ ወደ ዘመናችን እንምጣ። እንደሚታወቀው ብዙ ኦርቶዶክሳውያን በዚህ በመጪው ጾመ ፍልሰታ መሆኑ ይታወቃል። በዚህ የጾም ወቅት የተወሰኑ ሰዎች ወደ ራቅ ወዳለ ወደ ገዳም በመሄድ በገዳም፣ ሌሎች ደግሞ በየአቅራቢያቸው በሚገኝ አጥቢያ አብያተ ክርስቲያናት ሱባኤ እንደሚገቡ ይታወቃል። በዚህ በሱባኤ ሂደት ውስጥ ደግሞ የሚከወኑ የተለያዩ ሁነቶች አሉና ከዛ በፊት ግን እነዚህ ሱባኤ የመግባት ሂደቶችን እርስዎ እንዴት ነው የሚመለከቷቸው? እዚህ ላይ እስኪ ሀሳብ ይስጡበት።
እንግዲህ በሁለት መንገድ ሱባኤ ሊገባ ይችላል ብዬ አስባለሁ። አንደኛው ቅድም እንዳየነው ልክ ከማህበረሰቡ ራስን ማግለል፣ ምናልባትም ከማንኛውም ሰው ጋራ ባለመገናኘት፣ በማህበር ከሚጸለዩ ጸሎት ጨምሮ ስርዓት አምልኮ ከስርዓት አምልኮ ጀምሮ ራስን አግልለው የሚጸልዩት የሚገቡት ሱባኤ አለ። አሁን ይሄ በሁለት መንገድ ማየት ይጠበቅብናል ማለት ነው። አንደኛው ከሰው ተለይቶ በባት ተከቶ ከገባበት ቀን ጀምሮ እስከሚወጣበት ድረስ ፀሐይንም መልክዓ ሰብንም የሰውን መልክም ሳያይ ራሱን ለእግዚአብሔር ብቻ በህቡዕ እየጸለየ ተወስኖ ማንንም ሳያገኝ ከማንም ጋር ሳይገናኝ የሚገቡት ሱባኤ አለ። እንግዲህ ይህንን ሱባኤ አንዳንድ ጊዜ ምናልባትም እንደ ብፅዓት ተደርጎ ሊወሰድ ይችላል። ምናልባት ቅድም እንዳየነው የስራ መጀመሪያ፣ ወጣቶች ትምህርታቸውን ጨርሰው ወደ ሁለተኛው ትምህርት ለምሳሌ 12 የተፈተነ ወደ ዩኒቨርሲቲ ሊገባ ሲል በዚህ መልኩ ሱባኤ ልግባ ካለ መሆን ያለበት እንደዚህ ነው። ፀሐይንም መልክዓ ሰብንም ሳያይ በዚህ መልኩ ለጊዜው ለሳምንትም ሆነ ለሁለት ሰንበት የሚያስፈልገውን ጥሬ ሰንዶ ከሰው ተለይቶ ነው ሱባኤ ገባ የሚባለው ማለት። ከዚያ ውጭ ባለው ግን አባቶች በገዳም ለምሳሌ ገዳም ራሱ ከሰው መለየት ነው። ዓለምን መናቅ፣ ከሰው መራቅ፣ መለየት ማለት ነው እና የሞቱበት ዓለም ውስጥ ሆኖ እንኳ ራሱ ከዚያ ከስርዓተ ማህበሩ ራሳቸውን ለይተው በዋሻ ተወስነው ደግሞ ለዚህ ሱባኤ ልዩ ጊዜ ሰጠው ያሳልፋሉ። ስለዚህ በአንድ ገብተው በ14 ነው የሚጨርሱት ማለት ነው። በ15ኛው ቀን በስርዓተ ማህበሩ ይካተታሉ፣ ወደ ጸሎቱ ይካተቱና ከዚያ መልኩ ሱባኤያቸውን ጨርሰው ይወጣሉ ማለት ነው። ይሄ ነው ሱባኤ የሚባለው። እንግዲህ በዋናነት ሱባኤ ይሄ ነው፣ ከሰው ሁሉ መለየት ማለት ነው። ከምንም ነገር ግንኙነት ሳይኖር፣ ከማንም ጋር መገናኘት ሳይኖር ማለት ነው። በዚህ መልኩ አንደኛው ሱባኤ ነው። ሌላው ግን አሁን ከአገልግሎት ጋር የሚሆን ሱባኤ አለ። ምናልባትም በሰፈር በመንደር ሆኖ ከመጾም ይልቅ በቤተ እግዚአብሔር በመጠለያ ሆኖ ማገልገል ይሻላል፣ አገልግሎቱን በቅርበት መከታተል ይሻላል ብለው የሚያደርጉት ከሆነ ደግሞ ልክ ለምሳሌ ካህናቱ አገልጋዮቹ ካህናት ከቤታቸው ይልቅ በቤተ እግዚአብሔር ተወስነው ለአገልግሎቱ መላ ጊዜያቸውን ሰጠው የሚገቡት ሱባኤ አለ። አሁን ይሄ ከሰው አልተለዩም፣ በማህበር ከሚጸልዩት ጸሎትም አልተለዩም፣ አገልግሎቱ ሳይቋረጥ ማለት ነው። ሌሎቹም አሁን እንግዲህ ምናልባትም በዚህ መልኩ ሱባኤ የሚገቡ ሰዎች ካሉም ደግሞ በዚያ መልኩ ከሰው ሳይለዩ ማለት ከማህበሩ ጸሎቱ ሳይለዩ ማለት ነው። አሁን እንዲህ እዚህ ላይም ደግሞ ጥንቃቄ ማድረግ ያስፈልጋል። አሁን በቅዳሴው፣ በሰዓታቱ፣ በኪዳኑ አንድ ስለሆን ከሰው ጋር ስለተገናኘን ደግሞ እንዲያው ከእህል ከውሃ ከሌላ ነገር ተከልክለን እዚህ ጋር በአንደበታችን ስብሐተ እግዚአብሔር ከማድረስ ይልቅ ከጸሎት ከመጸለይ በጸሎት ከመወሰን ይልቅ ብዙ ነገሮችን እያየን እያወጣን እያወረድን በህብረት በአንድነት ከትሞ ሱባኤ ይዣለሁ የሚለው ነገር ይሄ እግዚአብሔር በሚያውቀው እንዲሁም በቤቱ በዚያች በቀለሳት ጎጆ ውስጥ ሆኖ በራሱ ላይ ትርምት ቢይዝ ነው የሚሻለው እና ብዙ ጊዜ ይሄ ሊለይ ይገባል ማለት ነው።
እሱን እንመጣበታለን፣ ወደ ቆየት ብለን እናነሳዋለን። ምን ማለት ፈልጌ ነው? ትክክለኛው ሱባኤ የመግቢያው ጊዜ መቼ ነው? መቼ ነው አንድ ሰው ሱባኤ መግባት ያለ?
በጣም ጥሩ። አሁን ይሄ ትክክለኛው ጊዜ የሚባለው ጊዜ ለሱባኤ ጊዜ አልተወሰነለትም። እግዚአብሔር በሚያውቀው በግል ከሆነ እንዲያው ይህንን በጾም ወቅት የምናደርገው ሱባኤ እንደ ብፅዓት ሰው እንደ ብፅዓት አድርጎ ራሱን የሚለይበት ሱባኤ ብለን ነው የምንይዘው እንጂ የግል ሰነድ ይዞ ግላዊ ሀሳብና ጥያቄ መንፈሳዊ ጥያቄ ኑሮት ከሆነ በማንኛውም ጊዜ መግባት ይችላል ማለት ነው። በማንኛውም ጊዜ በራሱ ላይ ቀኖና እንትን ብሎ ከዚህ እስከዚህ ብሎ ያ ሰው ለምሳሌ ቅድም እንዳነሳሁትኝ ዓለማዊ ከሆነ ከአንዱ ወደ አንዱ ደረጃ ሊያልፍ ሲል ለምሳሌ በወጣትነት እድሜውን የኖረ ሲኖር የኖረ ሰው ወደ ትዳር ዓለም ሊገባ ሲል ከመግባቱ በፊት አንድ ሱባኤም ሆነ ሁለት ሱባኤ ራሱን ከሰው ለይቶ ከማህበረሰብ ከሚታወቅበት ማህበረሰብ ተለይቶ በገዳም ተወስኖ ጊዜውን አሳልፎ በዚያ መልኩ እግዚአብሔርን በጸሎት ጠይቆ ሊመጣ ይችላል። ዲያቆን በዲቁና ሲያገለግል ኑሮ ወደ ክህነት ሊሸጋገር ሲል ወደ ትልቁ ማዕረግ ሊሸጋገር ሲል በዚህ ሰዓት አንድ ሱባኤም ሆነ ሁለት ሱባኤ በዚህ መልኩ እግዚአብሔርን ጠይቆ ሱባኤ ገብቶ ተለይቶ ከህዝብ ተለይቶ ከአገልግሎት ተለይቶ ራሱን ለይቶ በዚህ መልኩ ሱባኤ ሊገባ ይችላል። ሌላውም ሌላውም እንደዚሁ ከቅስና ወደ ጵጵስናም አባቶች በዚህ መልኩ እንደገና አሁን በምናኔ ዓለም ደግሞ ለምሳሌ በአመክሮ 7 ዓመት ያገለግላል። የሌት ቁሩን የቀን ሐሩሩን ታግሶ ድምፀ አራዊቱን ግርማ ሌሊቱን ታግሶ አባቶችን ወጥቶ ወርዶ ካገለገለ በኋላ በአመክሮ 7 ዓመት ካገለገለ በኋላ ከዚያ በኋላ እንግዲህ አንድ ሱባኤ ዓመት ማለት ነው። 7 ዓመት ማለት አንድ ሱባኤ ማለት ነው። አንድ ሱባኤ በአመክሮ ካገለገለ በኋላ ከዚያ በኋላ ደግሞ ወደ ምንኩስና ስርዓተ ምንኩስና ሲገባ እንዲሁም በዚህ መልኩ ሱባኤ ሊገባ ከሰው ተለይቶ እግዚአብሔርን ይህ ነገር ይፈጸምልኝ ከፍጹምነት እደርስበታለሁ ወይንስ ከባዱን ኃላፊነት ተሸክሜ የማልፈጽመው እንዳይሆንብኝ የጀመርኩት እንድታስፈጽመኝ ብሎ እግዚአብሔር ሊጠይቅ ይችላል ማለት እና ሱባኤ የሚገባበት ወቅት ወቅት አለው። ራሱን ችሎ ምክንያትም አለው፣ መልስም ጥያቄ የሚፈልግ ነው ማለት ነው ሱባኤ ሲባል። ዝም ብሎ ግን በዚህ በዓመት በጾም ወቅት የሚገባ ካለ ራስን ለዚያ ለቅዱሱ ጊዜ የጾሙ ወቅት ራሱን ለይቶ ደግሞ እንደ ብፅዓት ተደርጎ በዓመት በዓመት በጾም ወቅት ሰው በአብይ ጾም እኮ ሱባኤ ለሚገቡ ሰዎች 40 ቀን ሙሉ ከሰው ተለይቶ በባት ተከተው የሚኖሩ ሰዎች አሉ። ይሄ ብፅዓት ተብሎ ነው። የተለየ ጥያቄ ይዘው ሰንደው ሳይሆን ለዚያ ለጾሙ ትኩረት ሰጥተው ከሰው ተለይተው ዓይናቸው ክፉ ከማየት፣ ጆሯቸው ክፉ ከመስማት፣ አንደበታቸውም ደግሞ የሆነ ነገር እንዳይናገር፣ ስጋዊ ነገር፣ ምድራዊ አስተሳሰብ እንዳይናገር በዚህ መልኩ በራሳቸው ላይ እንደ ብፅዓት አድርገው በየጾሙ ጊዜ ሱባኤ የሚገቡ ሰዎች አሉ እና በሁለት መንገድ ማየት እንችላለን ማለት ነው።
ሰዎች በሕይወት ጉዟቸው ውስጥ የሚፈጠሩባቸው የተለያዩ ጥያቄዎች ይኖራሉ። አንዳንዶች የትዳር ጥያቄ ሊኖሯቸው ይችላል። ሌሎቹ ደግሞ በስራ እንዲሁም ደግሞ በመንፈሳዊ ሕይወት፣ በቤተሰባቸው ዙሪያ፣ በልጆቻቸው ዙሪያ በተለያየ ምክንያት ሰዎች በሕይወታቸው ውስጥ ጥያቄ ሊፈጠርባቸው ይችላል። ያንን ጥያቄ ግን ማቅረብ ያለባቸው ዓመት ጠብቀው እንዲህ ጾም በሆነ ወቅት ላይ ገብተው ነው ሱባኤ ገብተው ነው መጠየቅ ያለባቸው ወይንስ ደግሞ ያ ጥያቄ በተፈጠረባቸው ቅጽበት በውስጣቸው ጥያቄ ሲፈጠር የሕይወት እንቆቅልሽ ሲገጥማቸው በዚያን ወቅት ነው ሱባኤ መግባት ያለባቸው ወይንስ ደግሞ ዓመት ጠብቀው በዛ ሁኔታዎች ጊዜው ሲመቻችላቸው ገብተው ነው መጠየቅ ያለባቸው? መቼ ነው የህይወት ጥያቄያቸውን የውስጣቸውን ጥያቄ ለአምላካቸው ለፈጣሪያቸው ማቅረብ ያለባቸው? ትክክለኛውና ምቹ ጊዜ የሚባለው የቱ ነው?
ጥሩ ነው። እሱ አሁን ይሄ ጥያቄ መሆን ያለበት አንደኛ በመጠየቂያው ሰዓት ነው። ያ ሀሳብ በመነጨበት ሰዓት ላይሆን ይችላል። ለምሳሌ አንድ ሰው ገና ለአቅመ አዳም ሳይደርስ የትዳር ጥያቄ ወደ ትዳር መግባት አለብኝ ብሎ እንዲህ አይነት መንፈስ ከመጣበት ሱባኤ ገብቶ መጠየቅ የለበትም። በቃ ገና ነኝ የሚለውን ሀሳብ ማስተናገድ አለበት ማለት ነው። በዚያ መልኩ ነው መታየት ያለበት።
ምን ለማለት ፈልጌ ነው? አሁን ለምሳሌ አንድ ሰው ለትዳር ብቁ ነኝ ብሎ ሲያስብ ትዳር ሊጠይቅ ይችላል፣ ሊያስብ ይችላል ማለት አሁን በእድሜ ያልበቁትን ምናምን ያልኩ አይደለም።
ገብቶኛል።
በቃ አሁን ብቁ ሆነው ግን ጥያቄ ያላቸው ሰው ጥያቄ ሲፈጠርበት ውስጡ ያንን ጥያቄ ማቅረብ መጠየቅ ያለበት ሱባኤ ገብቶ በዓመት ጠብቆ በዚህ ወቅት ነው ወይንስ ደግሞ ያ ጥያቄ በተፈጠረ
ያ ጥያቄ ይሄ መልሱ ወዲያው ነው። ወዲያው ጥያቄው በተፈጠረበት ሰዓት ነው። ምናልባትም እኮ ጾም ሲጠብቅ እኮ ያ ጥያቄውም እኮ ሊረሳው ይችላል እኮ፣ ወይንም ተጃጅሎ ያለ ጊዜው ራሱን ሊያጎድፍ ይችላል፣ ወይንም ከናካቴው ጥያቄውን ሊረሳው ይችላል። በጾም ወቅትማ መሆን የለበትም። ራሱ ያ ጥያቄው በመጣበትና ሰውየው ለዚያ ጥያቄ ያንን ጥያቄ ለማስተናገድ እግዚአብሔር ቢፈቅድለት ያንን ነገር በሙሉ ስሜቱ በሙሉ ሀሳቡ ተቀብሎ ለማስተናገድ ብቁ በሆነበት ሰዓት ነው ያ ነገር መግባት ያለበት ማለት ነው።
እሱን ነው ግልጽ መሆን ያለበት፣ እሱን ማወቅ አለብን ብዬ አስባለሁ። እኔ ማለት እዚህ ጋር ለዛ የሆነ በወቅቱ መጠየቅ ባለብን ጊዜ ሳንጠይቅ ቀርተን ጊዜ ጠብቀን እንትን ስንሆን መልስ እያጣን ያለን ብዙ ሰው መልስ አልተሰጠኝም ይላል።
እሱ አሁን እንግዲህ መልሱ ላይ እስቲ እንደው ኢሳይያስ ምን ይላል መሰለህ? ከጾም እንደው ካቀራረባችን ምናልባትም አቀራረባችን ራሳችን መጠየቅ እንደው እግዚአብሔር እንደዚህ አላደረገልኝም ብለን እግዚአብሔርን ከመጠየቃችን በፊት ግን ራሳችን ብንጠይቅ ብዬ ነው የምናስበው። ምናልባትም ከአቀራረባችን ከአጠያየቃችን አንዳንድ ጊዜ ወኩሉ ዘሳልክሙ በጸሎት እንዘ ተአመኑ ትነሱ ይላል ማቴዎስ ወንጌል ምዕራፍ 21 ላይ ከቁጥር 22 ላይ አምናችሁ በጸሎት የለመናችሁትን ሁሉ ትቀበላላችሁ ይላል። መቼም እንግዲህ ሰው የሚጠቅመውን ነገር ለራሱ ለቀጣይ ሕይወቱ እስከ ፍጻሜው ድረስ ፍጹም ከእግዚአብሔር ጋር የሚያገናኘውን ነገርና ከእግዚአብሔር የማይለየውን ነገር ነው መቼም አምኖ የሚለምነው አይደለም። ሃይማኖተኛ ከሆነ የማይገባ ነገርም እግዚአብሔርን አይጠይቀውም፣ በማይገባ ሁኔታም እግዚአብሔርን አይጠይቀው እና የአጠያየቃችን ሁኔታ የአቀራረባችን ሁኔታ ምናልባትም ለዚያ ለመጠየቅ ራሱ እኛ ብቁ ነን ወይ? መጀመሪያ እግዚአብሔር የምንጠይቀውን ነገር እንዲገልጽልን እኛ ለእግዚአብሔር ተመችተናል ወይ? ብቁ ነን ወይ? ብዙ ነገሮች እኮ አሉ። ወደ እግዚአብሔር ከመቅረባችን በፊት እኛ የምናሟላቸው ነገሮች አሉ። ምናልባትም ጥያቄያችን ተቀባይነት እንዲያገኝና መልስ እንዲያገኝ መጀመሪያ እኮ እኛ ብዙ የምንመልሳቸው ጥያቄዎች ሊኖሩ ይችላሉ። ትልቁ ነገር እዚህ ላይ ነው። እንግዲህ ምናልባትም ሰው በቂም በበቀል ሆኖ ይቅርታ ማድረግ ያለበትን ይቅርታ ሳያደርግ፣ ይቅርታ መጠየቅ ያለበትን ይቅርታ ሳይጠይቅ፣ ይህንን ነገር ሁሉ ሲያማል በቤቱ በጣም ብዙ ነገሮች መስተካከል ያለባቸው ነገሮች እያሉ ያንን ሳያስተካክል በዚያ መልኩ እግዚአብሔር ፊት እንደዚህ ነው እንደዚያ ነው ቢል እኔ እግዚአብሔር ይህንን አይቀበለውም። መጀመሪያ ማመን ያለብን ይህንን ነው። ከመነሻው ጀምረን መሰረት ጥለን ሁሉን ነገር አስተካክለን ነው ቤታችንን አስተካክለን ነው እግዚአብሔር ፊት መቆም ያለብን ማለት ነው። እና ምናልባትም ከአቀራረብ አንጻር ጊዜው ባይደርስ መልስ የምናጣባቸው ነገሮች አንደኛ እኛ በአግባቡ ስላልጠየቅ፣ እኛ ብቁ ስላልሆን፣ ጥያቄው መልስ ሳያገኝ የሚቀረው ማለት ነው። ከዚህ አንጻር ሊሆን ይችላል እና ጊዜው ባይደርስም በዚህ መልኩ ያለ ጊዜው እግዚአብሔር ያንን ነገር አያደርገውም። ምናልባትም ያንን ነገር እግዚአብሔር ፈቃደኛ ሆኖ ቢሰጠን እኮ እኛ ደግሞ ለመሸከም አቅማችን ለመሸከም ብቁ ላይሆን ይችላል። ከዚያ በኋላ ደግሞ እግዚአብሔር ለምንድን ነው ብሎ አሁንም ወደ እግዚአብሔር ምሬቱ ወደ እግዚአብሔር ነው የሚቀጥል። እኔ ነኝ ያጠፋው ብለን ሰው ራሱን ወቅሶ ስለሚያውቅ ማለት ነው። ስለዚህ ከዚህ አንጻር ምናልባትም ከአቀራረብ አንጻር ሊሆን ይችላል ማለት ነው። አንዳንድ ጊዜ እኮ እንዲያው ከብዙ ነገሮች ሳይለይ ሰው እግዚአብሔር ፊት ነኝ ሊል ይችላል። ከእግዚአብሔር ፊት ርቆ በልቡናው ኮብልሎ በጣም ከእግዚአብሔር ፊት ሩቅ ሆኖ አካሉ ብቻ ቤተ እግዚአብሔር ስለወደቀ ወይም በቤተ እግዚአብሔር ስለተጠለለ ከእግዚአብሔር ጋር ነኝ ማለት አይችልም። በዚህ መልኩ ነው መታየት ያለበት ማለት ነው።
ብዙ ጊዜ በርካታ ወንድሞች ደጋግመው ደጋግመው በየዓመቱ ሱባኤ ይገባሉ እና ምን ሲሉ ይደመጣል? ለጥያቄ መልስ አልተሰጠኝም በሚል ብሶት ነገር፣ እግዚአብሔር ትቶኛል፣ እግዚአብሔር ለጥያቄ መልስ አልሰጠኝም፣ የሕይወቴ ጥያቄ አልተመለሰም የሚል ቅሬታ ያቀርባሉ እና ከምን አንጻር ይሄ እንደሆነ እግዚአብሔር ለምን መልስ እንዳልሰጠን ጥሩ ማሳያ ነው ብዬ አስባለሁኝ። መጀመሪያ ራስን ማየት፣ ራስን በዛ ከምናቀርበው ጥያቄ አንጻር ራሳችንን መጀመሪያ ማዘጋጀት፣ መፈተሽ፣ በሚገባ መንገድ መዘጋጀት እንዳለብን ማየት እንደሚገባ ነው የተረዳ ነው። ግን የት ነው ሱባኤ መገባት ያለበት?
እንግዲህ የት ነው ሱባኤ መገባት ያለበት? የሱባኤ ቦታ ከሰው መለየት፣ ሱባኤ ገባ ከተባለ አንድ ሰው ከወገኑ፣ ከማህበረሰቡ፣ ከሰፈሩ ተለየ ወጣ ማለት ነው እና ሰው ከማይደርስበት ቅድም እንዳየነው ነው እንግዲህ ከሰው ተለይቶ ራስን አግልሎ በባት ተከቶ ተወስኖ ነው አሁን ሱባኤ ገባ የሚባለው እና ከአገልግሎቱ ከማህበራዊ አገልግሎቱ ማለት ከዚህ ከመንፈሳዊ አገልግሎቱ ከሰዓታቱ፣ ከማህሌቱ፣ ከኪዳኑ፣ ከቅዳሴው ሳይለዩ ከሆነ ቤተ እግዚአብሔር ብለን ነው የምንወስደው። ፍጹም መለየት ከሆነ ደግሞ በባት ተከቶ በዋሻ በገዳም ተወስኖ በዚያ መልኩ ነው እና ሁለት አይነት ነው። አሁን ሱባኤ ስንል ሁለት አይነት ነው የሚሆነው ማለት ነው። አንደኛው ከማህበራዊ አገልግሎት ከዚህ ከማህሌቱ፣ ከሰዓታቱ፣ ከኪዳኑ፣ ከትርጓሜው ከሁሉም ነገር ሳይለዩ ከዚያ ውጭ ከዓለማዊ የሆነ ስራን ለጊዜው አቁሞ ለአንድ ሱባኤም ሆነ ለሁለት ሱባኤ ከስራ ከዓለማዊ ስራ ራስን ለይቶ በጸሎት ተወስኖ በዚህ መልኩ የአገልግሎት ሲቋረጥ የግል የሆነውን ጸሎት እያቀረቡ መንፈሳዊ መጻሕፍትን እያነበቡ ምንም ነገር መንፈሳዊ ከሆነ ነገር ውጭ ሌላ ነገር ሳያዩ ሌላ ነገር ሳያስተናግዱ በቤተ እግዚአብሔር ነው የሚሆነው ማለት ነው። ከዚያ ውጭ ደግሞ ከናካቴውም ራስን ብቻ ለዚያ ጊዜ ደግሞ ቅድም እንዳየነው ከሰው ሁሉ መለየት ከሆነ ደግሞ በበዓት በገዳም በተለይ ብዙ አባቶች አሁን በዓት ገዳም አገልግሎቱ አለ አይደለ? ግን ከአገልግሎት ለ14 ቀን ሶስት ሱባኤ በሁለት መንገድ ነው የምናየው ማለት ነው። ምናልባት በቤተ እግዚአብሔር ስንል ደግሞ እንዲያው በማህበር በ group ሆኖ ከሆነ አሁን ይህ ሱባኤም ላይባል ይችላል ማለት
ነው። ለምንድን ነው ማንሳት የተፈለገው የት ነው መያዝ ያለበት የሚለውን አንዳንድ ሰዎች በግል ቤቴ ሱባኤ ቢይዝስ የሚል እሳቤ ሊኖራቸው ስለሚችል ከዛ አንጻር ነው የት ነው መያዝ ያለበት ብለን ስናነሳ ቅድም ያነሳናቸው ሁለቱ ሱባኤ ልንገባባቸው የሚገቡ ቦታዎች አንደኛው በገዳም በዓት ዘግቶ በዋሻ በአርምሞ በጥሞና የምናሳልፈው፣ ሁለተኛው ደግሞ ሱታፌ ቤተክርስቲያን እየተሳተፍን በቅዳሴው በማህሌት በሰዓታቱ በትርጓሜው በአጠቃላይ ሱታፌ ቤተክርስቲያን እየተሳተፍን በየአጥቢያ የምናሳልፈው ብለን እነዚህ ሁለቱ ሱባኤ የምንገባባቸው ቦታዎች እንዳሉ አንስተናል። ቀጥሎ ግን የምናነሳው ምንድን ነው? ሱባኤ ሲገባ በማህበር ሆኖ በቤተሰብ የቤተሰብ አባላት ሆነው የሰፈር ልጆች ሆነው በጋራ በጀማ ሆኖ ሱባኤ መግባት ይቻላል ወይ?
እሱም ሱባኤ አይባልም። በህብረት በአንድነት መጸለይ ካልሆነ መዘመር ልክ ማህበር አለ አይደለ? ይሄ ደግሞ ይሄ ዝክር ቆሎ ምናምን የሌለበት ዝም ብሎ ይሄ ማህበር ነው የሚባለው እንጂ በማህበር እንደዚህ አይነት ሱባኤ የለም። እግዚአብሔር በሚያውቀው ሱባኤ የገቡ አባቶችን ስንመለከት ያ ከሆነ በማህበር በአንድነት ካለ ምን አለ ቀጥሎ የሚመጡ ነገሮችም አሉ። አብረው የተለመዱ በጓደኝነት የተለመዱ ነገሮችም አሉ። ብዙ ነገሮች የተዘወተሩ ነገሮች አንዱ ስለ አንዱ የሚያነሳው የሚያወራው ጭውውቶች አሉ። ብዙ ነገሮች ውይይቶች አሉ። ከዚያ ቀጥሎ ደግሞ ወደ ሀሜቱ ወደ ዓለማዊ ነገር ይገባና ይሄ ሱባኤ ተገባ ይባላል። በህብረት ሱባኤ የለም በመጀመሪያ ደረጃ ማለት በፍጹም ይሄ በህብረት ሱባኤ ገብተናል የሚሉ ሰዎች ካሉ በፍጹም ሊሆን አይችልም ማለት ነው። እና ይሄ ዝም ብሎ በልምድ ከልምድ የመጣ ጉዞን ከማዘውተር የመጣ ገዳማትን አድባራትን እየዞሩ ከመጎብኘት የመጣ ካልሆነ በስተቀር በህብረት ሱባኤ እንዴት ነው በህብረት ሱባኤ የሚሆነው? እና በህብረት ሱባኤ መግባት የለም።
ይህን ጥያቄ ለምንድን ነው ያነሳሁትኝ? ልማዶች እየመጡ እየተለመዱ ያሉ ልማዶች አሉ። ምንድን ነው? በሰፈር ልጆች፣ በጓደኛ፣ በቤተሰብ የሆኑ ሱባኤ አትገባም፣ ሱባኤ አትገቢም እየተባባሉ በጋራ ሆነው ተሰባስበው ወደ ገዳም መሄድ፣ ለምሳሌ እንደ ደብረ ሊባኖስ፣ ኢቲሳ፣ ተክለ ሃይማኖት እንዲህ የመሳሰሉት ገዳም በጀማ ሆኖ በብዛት ሆኖ በመሄድ ቅድም እንዳነሱት በጋራ ሲኮን ደግሞ ማውራት፣ መቀላለድ፣ መጨዋወት፣ ሌሎች ልማዶች ልማዳዊ ነገሮች አሉ። ስለዚህ ከዛ አንጻር ነው እኔ ትክክል ነው ወይ የሚለውን ሀሳብ እንዲሰጡበት ጥያቄውን ማንሳት የፈለግኩት።
እኔ በልምድ የመጣ ነገር ነው ብዬ ነው የማምነው እንጂ ይሄ በህብረት የሚደረግ ጉዞ ከሆነ ምናልባት መንፈሳዊ ጉዞ ብለን ልንገልጠው እንችላለን። መንፈሳዊ ገዳማትን የመጎብኘት በዚያ በጾም ወቅት በተለየ መልኩ እንደ ቅዱስ ዓላማ አድርገን ልንወስደው እንችላለን። ወደ አንድ ቦታ ሄዶ በዚያ መልኩ ገዳማትን የመጎብኘት እንጂ እንዴት ነው ሱባኤ ሊሆን አይችልም። በፍጹም በፍጹም ሱባኤ ሊሆን አይችልም። ማለትም በህብረት የኖሩ ሰዎች ናቸው፣ በአንድነት የኖሩ ሰዎች ናቸው። አሁንም አልተለዩም። ምናልባት ደግሞ ስንቅም ተሰንዷል። ብዙ ነገሮች አሉና ይሄ በህብረት የሚደረገው ጉዞ ልክ ዘወትር እንደሚደረገው መንፈሳዊ ጉባኤያትና ጉዞ አይነት ነው የሚታየው እንጂ እንደዚህ አይነት ጉዞ ጉባኤ አድርገው ሱባኤ ገብተን መጣን የሚለው ነገር በራስ ላይ እንደማፌዝ ነው የሚሆነው እና ሱባኤ ራሱን የተለየ አካሄድ አለው ማለት ነው። ሰው ራሱን እንዲያውም የሚሰውርበት ነው። ከራሱ ከዘመድ የሚለይበት ከማንኛውም ከጓደኛም ተለይቶ ራሱን ለእግዚአብሔር ብቻውን ለእግዚአብሔር የሚያጋልጥበት ጊዜ ነው። በጽሞና ሆኖ በዚህ መልኩ እግዚአብሔርን የሚጠይቅበት ጊዜ ነው እና ሱባኤ ሲባል ብቸኝነትን ይጠይቃል። ቅድም እንዳየነው በዚህ መልኩ የሚደረገው የአገልግሎቱን ለተለየ ለአገልግሎቱ ለጾሙ የተለየ ትኩረት ሰጥቶ በቤተ እግዚአብሔር በመጠለያ ተጠልሎ የሚደረገው የሚያሳልፉ ሱባኤ እንዳለ ሆኖ በዚህ መልኩ አሁን ይህም ቢሆን ህብረትን አንድነትን አይፈልግም። ከዚያ ከተለየው አገልግሎት ውጭ ራስን አግልሎ ከሐሜት ከተለያየ ነገር ራስን አግልሎ በጸሎት ብቻ ተወስኖ የምናሳልፈው ነው መሆን ያለበት ማለት ነው እንጂ ህብረትን አንድነትን ይሄ ሱባኤ ብቸኝነትን ነው የሚፈልገው። አርምሞን ጽሙናን ነው የሚፈልገው ማለት ነው። አንድ ሰው ከአንድ ሰው ጋር ካለ ስለሆነ ነገር ማንሳቱ አይቀርም፣ ስለሆነ ነገር ማውራቱ አይቀርም። በቃ ጭልጥ ብሎ ወደ ዓለም ገባ ማለት ነው። ስለዚህ ዝም የቦታ ለውጥ ነው፣ የቦታ ቅያሬ ነው። ምናልባትም ከሰፈሩ ቤተ እግዚአብሔር ይሻላል፣ እንዲያውም በቅርበት እንዲያው ራስን ማጋለጥም ሊሆን ይችላል። ምናልባትም በሰፈር የነበረው አሁን ቀርቦ በእግዚአብሔር ፊት ሰውን ማማት ካለ ስለሆነ ነገር ማንሳት ካለ በጣም ከባድ ነው የሚሆነው እንግዲህ እና ይሄ ወደ አስመሳይነት ወደ ግብዝነት እንዳይሆን መጀመሪያ የት ነው ያለሁት ብሎ በሱባኤ ወቅት እውነት ለሱባኤ ከተለየ አንድ ሰው ከብዙ ነገሮች መለየት አለበት። መለየቱን መጀመሪያ ማወቅ አለበት። ተለይቻለሁ ወይ ብሎ ራሱን መጠየቅ አለበት። ከምን ነው የተለየሁት ብሎ ከሰፈር ወደ ቤተ እግዚአብሔር ከሆነ እውነት ቤተ እግዚአብሔር ነው ያለ። ስለዚህ ቤተ እግዚአብሔር ደግሞ የማን ቤት ነው ካለ በእግዚአብሔር ፊት ደግሞ የሚነገሩ የሚነሱ ነገሮች ምንድነው? ነገር እግዚአብሔር ብቻ ነው። ከእግዚአብሔር ፊት ቁመን የምንናገረው ስለ እግዚአብሔር ነው የምናነሳው ማለት ነው እና በጸሎት በስግደት በትርምት ነው መሆን ያለበት ማለት ነው እና ይሄ በተለይ ሱባኤ ህብረትን፣ አንድነትን ይሄ በማህበር በቡድን መሰለፍን አይፈልግም። ያ ከሆነ ብዙ ነገሮች ሁሉ አብረዋሉ ማለት ነው።
ስለዚህ ይህንን ሱባኤ ሳይሆን የምንለው በዚህ በጾመ ፍልሰታ ላይ ለምሳሌ በእንጦጦ ኪዳነ ምሕረት በየአጥቢያ ሰዎች ይሰባሰባሉ። ሱባኤ ገባው ብለው ይሄዳሉ።
አንዳንዱ ቤት ይከራያል። ለሶስት ለአራት ለአምስት ሆነው በጀማ ሆኖ ቤት ይከራያሉ። ሌሎቹ ደግሞ ቤተክርስቲያን ባዘጋጀችው አዳራሽ እዛ ይጠለላሉ። ከዛ በኋላ መላመዱ ይመጣል። መላመዱ ሲመጣ ደግሞ መጨዋወቱ፣ ሌሎች ነገሮች ጨዋታ ይደራል። እንዲህ ነገሮች ይመጣሉ ማለት ነው። ስለዚህ ይሄንን ሱባኤ ደግሞ ቅድም እንዳነሱት መለየትን ይፈልጋል፣ ጥሞናን ይፈልጋል፣ አርምሞን ይፈልጋል። እንዲህ አይነት ነገሮች ደግሞ ከተፈጠሩ ሱባኤ ብለን ልንጠራው አንችልም ማለት ነው። ምክንያቱም ሱባኤ መለየት ስለሆነ በበዓት ዘግቶ በዝምታ ከአምላክ ጋር ከእግዚአብሔር ጋር መነጋገር ማለት ስለሆነ ማለት ነው። እዚህ ጋር የሚፈጠሩት ጨዋታዎች፣ ሌሎች ነገሮች ሱባኤ ከሚለው ነገር ያስወጣና ምንድን ነው ልንለው የምንችለው ሰዎች ይህንን የጾም ወቅት በቤት ውስጥ ከማሳለፍ ይልቅ ወደ ቤተክርስቲያን ሄደው በቤተክርስቲያን ተጠልለው ተሰብስበው ጾሙን ለማሳለፍ የወሰኑት ጊዜ ነው ብለን ነው እንጂ ማለት የምንችለው ሱባኤ ብለን ልንጠራው አንችልም ማለት ነው።
እሱ ነው መስተካከል ያለበት፣ እንደሱ ነው መሆን ያለበት ማለት ነው። ለጾሙ የተለየ ጊዜ ሰጥቶ በዚያ መልኩ በቅርበት መከታተል ማለት ነው የሚሆነው እንጂ ለምሳሌ ብዙ ነገሮችን እንዲሁም እኮ በቦታ መገፈታተርም ሊኖር ይችላል አይደለ? በጣም ብዙ ነገሮች ሊኖሩ ይችላል። ስለዚህ የሱባኤውን ዓላማ አላወቅነውም ማለት ነው ባጭሩ፣ እና ምንም ሊገናኝ አልቻለም ማለት ነው። ሰማይና ምድር ያህል ነው ርቀቱ ማለት ነው። በሱባኤ ወቅት እኛ ሱባኤ ሲባል እንግዲህ ቅድም እንዳየነው በሁለት መንገድ ማየት ይቻላል። አሁን እንደተባለው በዚህ መልኩ ሲሆንም ሰው ራሱን በዚያ መልኩ ነገራተ እግዚአብሔርን ከማንሳት ውጭ ስለሆነው ስለዚያም ስለዚህም ዛሬ ዛሬማ ደግሞ እንግዲህ ወደፊት ልናነሳው እንችላለን። ብዙ ነገሮች አሉ እንግዲህ።
ተመልካቾቻችን እየተከታተላችሁት የምትገኙት አማሃ ሚዲያን ነው። ዛሬ ቀደም ብለን እንዳነሳ ነው እየተከታተላችሁ ያላችሁት ሱባኤን በተመለከተ ነው። እስካሁን የሄድንበት ሱባኤ ጥሞናን እንደሚፈልግ፣ አርምሞን እንደሚፈልግ፣ ከሁሉም ነገር መለየትን እንደሚፈልግ፣ ይሄም ብቻችንን ሆነን አምላካችንን እግዚአብሔርን በጸሎት ጥያቄያችንን የምናቀርብበት የምንጠይቅበት ጊዜ መሆኑን እየተመለከትን ነው ማለት ነው። እስከ ዛሬ ድረስ ግን ሱባኤ ብለን የምንላቸው ነገሮች በዘልማድ እየሄድን እንዳለ ምን ያህል ከሱባኤ እሴት እንደራቅን ያየንበት ነው። ስለዚህ ራሳችንን እንድንፈትሽ ለምን ለጥያቄዎቻችን መልስ እንዳላገኘንና እግዚአብሔር ለቅዱሳኑ ለአባቶቻችን በሱባኤ እየተገለጠ ሚስጥር የሆነባቸውን ነገር እንቆቅልሽ የሆነባቸውን ነገር እንዴት እንደገለጠላቸው አይተናል። ለእኛ ያልተገለጠው ለምን እንደሆነ በዘልማድ ልማዳዊ በሆኑ ነገሮች ተተብትበን እንዳለን እየተመለከትን ነውና እንግዲህ እንግዳችን መጋቤ ሐዲስ በጥሩ ሁኔታ ለእኛ በሚመጥነን መንገድ እያብራሩልን ነው። አሁንም አብራችሁን እንድትቆዩ በታላቅ አክብሮት እንጋብዛለን። ቀጥሎ የምናነሳው ምንድን ነው? በሱባኤ ወቅት አሁን አሁን እየታዩ ያሉ አጓጉል ልማዶች አሉ። ለምሳሌ የላመ የጣመ እየተመገቡ ሱባኤ ገብቻለሁ ማለት፣ ቤተሰብ ጓደኛ፣ ወዳጅ ዘመድ እየመጣ ስንቅ እየቋጠረ እየተሸከመ እየመጣ እንደ እስረኛ እንደመጠየቅ እንዲህ አይነት ነገሮች አሉ። እንዲሁም ደግሞ ማህበራዊ ሚዲያን እየተጠቀሙ ስልኮቻችን ከኛ ጋር ናቸው። ስልኮቻችን ይዘን scroll እያደረግን የተለያዩ ሁነቶችን እየተከታተልን ሱባኤ ገባ የምንልባቸው ሂደቶች አሉ። እንዲሁም ደግሞ እዛ በሚፈጠሩ ህብረቶች፣ አንድነቶች ሱባኤ ከገቡ ሰዎች ጋር እየሳቁ እየተጫወቱ ሰውን እያሙ እንዲህ አይነት ነገሮች አሉ። እነዚህ ከሱባኤ እሳቤ ውጭ የሆኑ ልማዶች ናቸው እና እስኪ በእነዚህ ልማዶች ላይ ሀሳብ እንዲሰጡበት ቀጥለን እንመልከት።
እንደምትለው ትክክል ነው። አሁን እየተለመዱ የመጡ ነገሮች ናቸው እነዚህ። አሁን በተለይ አንድ ሰው ሱባኤ ሲገባ ለዚያ ሰው እንክብካቤ ማድረግ፣ ስንቅ ማቀበል፣ ሌሎች ሌሎች ነገሮች ማድረግ በተለይ በዚህ በከተማው ላይ እየተለመደ የመጣ ነገር ነው። ምናልባት ሰውየው ራሱን ስለለየ ለሰውየው ክብር ለማድረግ ታስቦ እንደው ሰውየውን ለመንከባከብ ታስቦ ከሆነ የሱባኤው አሁንም እንትን የምንለው ሱባኤ ማለት ትርጉሙ አልገባንም ማለት ነው። ሱባኤ መለየት ከሆነ ሰውየው ከምን ነው የተለየው? በመጀመሪያ ከምን ነው የተለየው? ከማህበረሰቡ ተለይቷል። በቤተ እግዚአብሔር ወይም በባት ተወስኗል ማለት ነው። ስለዚህ ከማህበረሰቡ ብቻ አይደለም፣ ቀድሞ የላመ የጣመ ይበላ እንደሆነ ያንን ነገር በቀን ሁለት ጊዜ ሶስት ጊዜ ያለው ሶስት ጊዜ አራት ጊዜም ሊቀምስ ይችላል። ዞሮ ዞሮ ከ24 ሰዓት አንድ ሰዓት፣ ያንንም ደግሞ ለቁመተ ስጋ ያህል ምናልባትም ይሰግድ እንደሆነ ስግደቱ እንዳይቀርበት ቁሞ ስለሚጸልይ አሁንም አቅም እጥረት እንዳይገጥመው ከ24 ሰዓት አንድ ሰዓት፣ ያም ደግሞ የላመ የጣመ ሳይሆን ጥሬ ነገር በዚያ መልኩ አንድ ጊዜ ምግብ በመወሰን ከምግብ ጨምሮ ይከለከላል ማለት ነው። ልብስም የለበሰውን ያጠለቀውን ልብስ እስከሚወጣ ድረስ አይቀይረውም ማለት ነው። እንደገና ምንጣፍም እንደዚሁ በጣም የተጋነነ ምንጣፍ እንደዚህ ፍራሽ ጠቅልሎ አይደለም። ምንጣፍ የተወሰነ ነገር የተወሰነች ነገር በዚያ መልኩ ነው መሆን ያለበት እንጂ ፍራሽ ጠቅልሎ ብርድ ልብሱን ሰብስቦ አሁንም ደግሞ ልብስ እየተቀየረለት ከሆነ እግዚአብሔር በሚያውቀው ይሄ ሱባኤ አይደለም። ምንም ዓላማው አይገናኝም።
እዚህ ጋር ንግባና አሁን ልክ 16 ጾሙ ሲፈጸም አስተውሎ ከሆኑ ጓዝ አይተዋል።
እያየሁ ትክክል።
የማብሰያ ቁሳቁስ፣ ብርድ ልብስ ምናምን ነገር እና ሱባኤን ይገልጠዋል።
እነሱ ነገሮች ናቸው። አሁን እንግዲህ ማወቅ መጀመሪያ ሱባኤ ምንድን ነው የሚለውን ሳናውቀው በልማድ የምናደርጋቸው ነገሮች ናቸው። እኔ እያደገ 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 በዚህ ልክ አድጓል ማለት ነው። ሱባኤ የሚለውን ነገር ትርጉሙ እስከሚያጣ ድረስ በዚህ መልኩ በስህተት እየተመራ ነው ማለት ነው። እግዚአብሔር በሚያውቀው እንጂ እንዲህ የላመ የጣመ ከቤቱ ጋር እኮ አይደለም የተጣለው አይደለ? ወይንም ከቤተሰቦቹ ጋር ማለት እዚህ ጋር መጥቶ ሌላ group ሌላ ማህበር ከፈጠረ ያም አሁንም ከዚያም ሳያልፍ ማህበራዊ ሚዲያን ተጠቃሚ ከሆነ ከቤቱ ጋር ነው ወይ የተጣላ ይሄ ሰው? እውነት ለእግዚአብሔር የዋለለት ነገር ምንድን ነው? ከቤቱ መጥቶ እውነት በዚህ ልክ ጊዜውን ቅርጥፍ አድርጎ ሌሊት በመትጋት በስግደት በጸሎት በጾሙም እንደዚሁ በዚያ መልኩ ካልሆነ ዓይኑ ዓለማዊ ከንቱ የሆነውን ነገር እያየ፣ ጆሮ ከንቱ የሆነውን ነገር እየሰማ፣ አንደበቱ ሐሜትን እያስተናገደ፣ አሁንም እንደዚሁ ደግሞ ከእርሱም ደግሞ ከዚያም ከዚያም እየመጣለት እያቃረመ እየበላ፣ ምንጣፉም ደግሞ እንደዚህ ተደራርቦ ልብስም እየቀየረ ከሆነ ይህ ሰው ከማህበረሰቡ ጋር ነው የተጣላ ወይስ ከቤተሰቦቹ ጋር ነው የተጣላ? ይህ መለየት አለበት። እግዚአብሔር በሚያውቅ ደግሞ ይህ ሰው እኮ እንደዚህ አድርጎ መጥቶ ደግሞ እኮ እግዚአብሔር ጠይቄው እንደዚህ አድርጌ ለጥያቄ መልስ አላገኝልም ብሎ እግዚአብሔር ይከስ ይወቅስ ይሆናል። እና አንዳንድ ጊዜ የምናደርገውን ነገር ከስሩ ከመሰረቱ ዓላማውን ማወቅ ይጠይቃል። እውነት ተለይቻለሁ ወይ? እውነት ወደ እግዚአብሔር ቀርቤያለሁ ወይ? ዓላማው ምንድን ነው ብሎ ማወቅ ያስፈልጋል። እና አሁን አሁን የምናያቸው ነገሮች እንዲያው የቅንጦት ምግብ እያስተናገዱ አንዱ ያመጣውን ከአንዱ አንዱ ይሻላል እያሉ እየመረጡ እየበሉ ከሆነ እንዲያውም በዚያኛው ወቅት የነበረው ሕይወቱ ይሻላል። ማለትም ራሱ በቤቱ ነው የሚኖረው። እዚህ ጋር ግን የተለያየ ማህበረሰብ እያመጣ የሆነ ነገር እያቀረበለት ነው። በዚህ ያ ሰውም ደግሞ እኮ ምናልባትም በጸሎት ያግዘኛል ከኔ የተሻለ ሕይወት አለው ብሎ ነው እና ስለ ራሱ ብቻ ሳይሆን ደግሞ ስለሌላውም ደግሞ ተጠያቂ ሆኖ ማላጅ ሆኖ ተሰይሞ እያለ ምጽዋትንም እያስተናገደ በዚህ መልኩ እንዲያው በሱባኤ እገባለሁ የሚል ሰው ካለ ትክክል አይደለም። ማስተካከል አለበት፣ መስተካከል አለብን። እግዚአብሔር በሚያውቀው ዓላማውን መጀመሪያ ማወቅ ያስፈልጋል። እንዲያው ለሱባኤ ከመዘጋጀታችን በፊት ከኛ ምን ይጠበቃል? ከምን የተለየሁ? አንደበቴን መቆጠብ አለብኝ። ወእቤ አስተዋዲ ርእስየ ኀበ እግዚአብሔር በእንተ ኃጢአት ምንድን ነበረ? እቤ ዐቅብ አፉየ ከመ ኢይስሐት በልሳኔ ነው ዳዊት። ራሴን እኔ ራሴ አንደበቴን በአንደበቴ እንዳልስት አንደበቴን እቆጥባለሁ እጠብቃለሁ ነው ያለና አንደበት መቆጠብ አለበት። ይሄ ስጋ መቀጣት አለበት። አብዝቶ ከመብላት ከመጠጣት አንድ ጊዜ በቀን በ24 ሰዓት አንድ ጊዜ ብቻ መሆን አለበት። ያ ካልሆነ አሁንም የቦታ ለውጥ ነው የሆነው እንጂ ሱባኤ የገባሁ አይበል። ማንኛውም ሰው ይህንን ነገር ይህንን ሚዲያ የሚከታተል ሰው እንዴት ነው ወደ እግዚአብሔር መቅረብ ያለብን የሚለውን ነገር ማወቅ ያስፈልጋል ማለት ነው።
አንድ ሰው ከስልኩ ካልተለየ፣ ስልኩን ይዞ ከሆነ ሱባኤ የሚገባው፣ ስልኩን ይዞ እንዲህ scroll እያደረገ የተለያዩ ነገሮችን ሊያይ ይችላል። በአይኑ ያያል፣ በጆሮ ይሰማል፣ በእጆቹ ደግሞ እየጻፈ ምላሽ ሊሰጥ ይችላል ማለት ነው። ስለዚህ ከስልኩ ካልተለየ፣ ከቤተሰብ፣ ከጓደኞቹ፣ ከማህበረሰቡ ካልተለየ፣ ከለመዳቸው ቤቱ ላይ ይተኛበት በነበረው ፍራሽ ከሆነ የሚተኛው፣ ከዛ ከምቾቱ ቤቱ ላይ ካለው ምቾት ካልተለየ እንዴት ነው ሱባኤ ገባው ሊል የሚችለው?
ትክክል ነው። እንግዲህ ቅድም በመግቢያችን ላይ እንዳየነው ሱባኤ ጾምን ይጠይቃል። ዋናው ሱባኤ ማለት ጾም ነው፣ ጸሎት ነው ብለናልና ይሄን ደግሞ ቀጥሎ ያለው ነገር ጸሎት ማለት ተናግሮ ምስለ እግዚአብሔር ነው እና በአንድ ሱባኤም ሆነ በሁለት ሱባኤ በሶስት ሱባኤ ተናግሮ ጸሎት ማለት ከእግዚአብሔር ጋር መነጋገር ከሆነ ከእግዚአብሔር ጋር የሚነጋገር ሰው ተራ ነገር ባንደበቱ ተራ ነገር አይወራበትም፣ አይስተናገድበትም ማለት ነው እና ከምንም በላይ ይህንን ነገር አሁን ቀድሞ ቀድሞ አሁን ምናልባትም ጊዜው በዘመነ ቁጥር ወይንም ይሄ ማህበራዊ መስተጋብሩ እንደዚህ ዘመን ያፈራቸው ማቴሪያሎቹ በመጡ ቁጥር አገልግሎታችን መንፈሳዊ ሕይወታችን መዳሰስ አለበት። አሁን ትልቁ ነገር እሱ ነው። ቀድሞ ሱባኤ አንድ ሰው ከማህበረሰቡ ከተለየ ማንም አያገኘውም ማለት ነው። ራሱን ወደ ማህበረሰቡ እስከሚመልስ ድረስ፣ ራሱ እስከሚመልስ ድረስ ማንም አያገኘው ያ ሰው ማለት ነው። ባለበት ተወስኖ በራሱ ላይ ማዕቀብ ጥሎ ለአንድም ለሁለትም ለሶስትም ሱባኤ ማንም አያገኘው ከገባበት ዋሻ፣ ከገባበት ገዳም፣ ከተጠለለበት ገዳም እስከሚወጣ ድረስ ወይንም ብዙ ርቀት በእግሩ ሂዶ ነው፣ በትራንስፖርት ቢሄድም በቃ ራሱ እስካልወጣ ድረስ የሚያገኘው ይላል። አሁን ዛሬ ግን ቅድም እንዳነሳው አሁን አንተ የምትለው ነገር ስልኩን ይዞ ከገባ በቃ ከማህበረሰቡ ጋር አለ ማለት ነው። የሚፈልገውን ነገር እየሰራ ነው ማለት ነው። ስለዚህ አሁንም ተለዩ ማለት አይችልም ይሄ ሰው ማለት ነው። ያወራል፣ መልስ ይሰጣል። በዚያ መልስ በመስጠት ሰዓት ደግሞ አንዳንድ ጊዜ ደግሞ የሚያበሳጭ የሚያስቆጣ ነገር ሊመጣ ይችላል። በጣም ከአቅሙ በላይ ደግሞ የሚያስደነግጥ የሚያስፈራ ነገርም ከዓላማው የሚያወጣ ነገር ሊመጣ ይችላል። ስለዚህ አሁን በዚህ በሱባኤ ወቅት አንድ ሰው ሱባኤ ተለየው ካለ እንደው ከሰው መለየቱን ብቻ አይደለም ከስልኩም መለየቱን ማረጋገጥ አለበት ማለት ነው። ስልክን ላለማስተናገድ ከመግባቱ በፊት ለዚያ በቤተሰቡ በኩል ያለውን ነገር የሚስተናገደውን ነገር መሰራት ያለበትን ነገር መመሪያ ሰጥቶ ነው መግባት ያለበት ማለት ነው። ስልኩን ቤት ጥሎ ነው መምጣት ያለበት ማለት ነው። ምንም ለምንም አያገለግለውም ስልኩ ማለት ነው። ስልኩን ካልተወ ግን ስራውን እየሰራ ነው ማለት ነው፣ ወይንም ከሰው አልተለየም ማለት ነው። ሰዎች በሚፈልጉበት ሰዓት ካገኙት፣ ለምሳሌ በጸሎት ሰዓት ተሰይሞ እየጸለየ ሰው ስልክ ይመጣለታል፣ message ይደርስለታል፣ የሆነ ነገር መልእክት ይመጣለታል። ያንን መልእክት ደግሞ መመለስ ግዴታ ነው። ባይመልስም እንኳ በመልእክቱ መማረክ መሰረቅ የግዴታው ነው። ሰው እስከሆነ ድረስ ያንን ነገር ይሄ ቢሆን ይሄ ሊሆን ከናካቴው ከዚያ ከመንፈስ እይታ ይወጣል። ያንን ነገር የማስተናገድ በዚህ ሀሳብ የመዋጥ ግዴታ ይመጣበታል ማለት ነው። ስለዚህ ሰው ልክ ከማህበረሰቡ እንደተለየ ሁሉ ከስልኩም መለየት አለበት፣ ከማህበራዊ ሚዲያም መለየት አለበት ማለት ነው። ያ ነው መሆን ያለበት። ስለዚህ እያወራ እያስተናገደ ያንን ደግሞ ዛሬ ምን ተፈጠረ፣ ምን አዲስ ነገር አለ እያለ እዚያ ጋም ደግሞ እንትን እያለ ከሆነ አሁንም ከዓለሙ አልተለየም ማለት ነው። ሱባኤ አልገባም ማለት ነው። ባጭሩ መሆን ያለበት እሱ ነው። ስለዚህ እነዚህ ነገሮችን መታየት አለባቸው ማለት ነው።
እሺ መልካም። ብዙዎች ያው ሲገቡ ቅድም እንዳልክ ምክንያት አለው ብለናል። ለሱባኤ ምክንያት መነሻ ይኖረዋል ብለናል። ከአዳም ስንጀምር በእያንዳንዱ እንትን ላይ ማለት ነው እንበልና ያው በዘልማድ እንደሆነ ሱባኤ ብለን እንውሰድ። ያው ጥያቄ ምልክት ውስጥ አድርገ ነው ማለት ነው። ስለዚህ ሰው ሱባኤ ይገባል። ሱባኤ ሲገባ ደግሞ የሆነ ጥያቄ በውስጡ ጥያቄ ይኖረዋል። ጥያቄ ይመለስልኛል ብሎ ነው የሚገባው። መቼም ሱባኤ የሚለውን እሳቤና ሱባኤ በሱባኤ ሱባኤ የምንለው እሴቶችን ፍጹም ሳናሟላ ማለት ነው። ዝም ብለን ሱባኤ ብለን እንውሰደውና በዛ ሱባኤ ጥያቄ ይኖረዋል፣ ጥያቄ ያቀርባል፣ ምላሽ ይፈልጋል እና ብዙ ሰው እንደዚህ ሱባኤ ከገባ በኋላ ጥያቄውን አቅርቦ መልስ አላገኘውም፣ ለጥያቄ መልስ አልተሰጠኝም፣ እግዚአብሔር ተወኝ፣ እግዚአብሔር ረስቶኛል፣ እኔንማ ትቶኛል ብለው ሲሉ እንሰማለን እና ከምን አንጻር ነው ሊሆን የሚችለው የሚለው
እንግዲህ መጀመሪያ ቅድም እንዳልኩ ነው። አሁን ራሱን ፈትሾ መግባት አለበት ወይ ነው። አሁን ቅድም እንዳነሳ ነው በተለያየ በአራቱም አቅጣጫ ስንቅ እየተሰነቀለት ያንን እያስተናገደ ከሰነበተ እንዳይቆረቁረው የተኛበት መሬት እንዳይቆረቁረው ፍራሽ ለራሱ አዘጋጅቶ በልኩ በመጠኑ ባት በያዘበት ባት ልክ ፍራሽ አዘጋጅቶ ብርድ ልብስ አዘጋጅቶ ከገባ ይህ ሰው ሲጀመር መጀመሪያ ሱባኤ ገብቷል ወይ?
መጀመሪያ ራሱን ነው መጠየቅ ያለ። እግዚአብሔር ለምን ስለጠየቅኩት መልስ ያንን እኮ መጀመሪያም አልጋው ላይ ተኝቶ ወይም ፍራሹ ላይ ሆኖ ቤቱ ላይ ሆኖ መጠየቅ ይችል ነበረ። ምንም እንትን የለውም ባጭሩ ማለት ነው። ስለዚህ አጠያየቁ በዚያ መልኩ አይደለም መቅረብ ያለበት ማለት ነው። ለዚያ ነገር እንዲያውም ዳንኤል ትንቢተ ዳንኤል ምዕራፍ 10 ላይ እማመ ቦይኩ ገዳመ ሱሳ ኢበላዕኩ እክለ ወኢሰተይኩ ወኢዐርገ ቅብዕ ዲበ ርእስየ፣ ወደ ገዳም ከገባው ጊዜ ጀምሮ ይላል ለ3 ሳምንታት ነው የሚለው፣ የላመ የጣመ አልበላሁም፣ ማለፊያ ነገር አልበላሁም ይላል። እንግዲህ ማለፊያ ነገር ማለት እጅግ ዓይንን የሚያሳሳ ገና ሲያዩት የሚያስጎመጅ ነገር ማለት ነው። ተራ ነገር እንደ ጥሬ እየቆረጠመ ነው። ከዚያ በኋላስ ለሚፈልገው ነገር ሁሉ ስለሚያሳስበው ነገር ሁሉ መንፈሳዊ መልስ አግኝቷል ማለት ነው። እና መጀመሪያ እዚህ ላይ ነው መታሰብ ያለበት ማለት ነው። ሰውየው ለዚያ ነገር መጀመሪያ እንትኑን አላሟላም ማለት ነው። መስፈርቱን እንዴት መጠየቅ እንዳለበት፣ ከማን ፊት እንዴት ሲቆም እንዴት መሆን እንዳለበት ያ ለጥያቄው መልስ ከሚሰጠው ፊት መጀመሪያ ራሱን ማስገዛት አልቻለም ማለት ነው። እዚህ ጋር እኮ ብዙ ነገሮችን ሲያስተናግድ ነበር። እሱ የዓለምን ጥያቄ እያስተናገደ ስራውን ሳያቋርጥ የሚፈልገውን ነገር እያየ እየተመለከተ እያስተናገደ ሰንብቶ ስጋውም እንደዚህ የራበው የጠማው ሲመስለው ያንን የሚፈልገውን ነገር እየበላ የቆረቆረው ሲመስለው ደግሞ ልብስ ምንጣፍ እየቀያየረ ልብስ እየደራረበ ኑሮ እንዴት ነው በዚህ መልኩ እንዴት ነው ጥያቄ መልስ አላገኘም ብሎ እግዚአብሔር እንዴት ነው ሊያማርረው የሚችለው? ስለዚህ አጠያየቁ ትክክል አልነበረም፣ አቀራረቤ ትክክል አልነበረም ብሎ እንደዚህ አይነት ጥያቄ የሚያነሳ ሰው መጀመሪያ አጠያየቁ ትክክል ነበረ ወይ ሲል መልሱን ከራሱ ያገኘዋል ማለት ነው። ምንም ልዩነት አልነበረውም። እዚያ የሚኖርበት የነበረ የላመ የጣመ እየበላ ጊዜ እያደረሰ እየጾመ በአግባቡ እንደ ማንኛውም ክርስቲያን ነው ይኖር የነበረ። እዚህም በሱባኤ ብሎ በገባበት ወቅትም የተለየ ነገር አላመጣም እና ያ ነው ከአጠያየቃችን የተነሳ ነው መልሱ የዘገየ ብሎ ነው ማሰብ ያለበት ብዬ አስባለሁ።
ተመልካቾቻችን እንግዲህ ይህንን ሀሳብ ስናነሳ በተቃራኒው ያሉትንም ዘንግተን አይደለም። ሱባኤ የሚጠይቀውን እሴቶች አሟልተው ከሰው ተለይተው ከስልኮቻቸው ተለይተው ከማህበረሰቡ ርቀው ራቅ ወዳለ ገዳም ገብተው በዓት ዘግተው አርምሞ ይዘው ጥያቄዎቻቸውን ለእግዚአብሔር የሚያቀርቡ ከእግዚአብሔር ጋር የሚነጋገሩ ብዙ ወንድምና እህቶች እንዳሉ ዘንግተን አይደለም። አብዛኛው ግን ይህንን በመዘንጋት ሱባኤ ገባው እያለን ምን ያህል በልማዳዊ ሁኔታዎች እንደተተበተብንና በዘልማድ እየሄድን ለጥያቄዎቻችን እግዚአብሔር መልስ አልሰጠንም እያልን መልሰን እግዚአብሔርን እንደምንወቅሰው ለማሳየት እንጂ በትክክለኛው መንገድ ሱባኤ የሚገቡ ከእግዚአብሔርም ለጥያቄዎቻቸው መልስ የሚያገኙ በርካታ ወንድምና እህቶች እንዳሉ ልብ ልትሉት ይገባል። እነዚህን ወንድምና እህቶች ሳንዘነጋ ማለት ነው። እኛ ትኩረት ማድረግ የፈለግነው በዋናነት ይሄ በልማድ እየሄድን ልማድ ምን ያህል እየገዛን እንደመጣና እስከ ዛሬ ድረስ ሱባኤ ብለን የምናሳልፋቸው ሂደቶች ምን ያህል ከሱባኤ እሴቶች እየራቁ እየራቁ እንደመጡ ከሱባኤ ጋር ጭራሽ እንደማይገናኙ ማሳየት ስለፈለግን መሆኑን ልብ እንድትሉልን እንፈልጋለን። ወደ ማጠቃለያው እንሂድ። የማጠቃለያ ሀሳብ ስንመጣ ለጥያቄዎቻችን መልስ እንድናገኝ፣ ከእግዚአብሔር ምሕረት ይቅርታ እንዲመጣልን፣ ለቅዱስ ሥጋው ለክቡር ደሙ እንድንበቃ፣ በሕይወታችን ውስጥ በልቦናችን ውስጥ የሚመላለሰው እንቆቅልሽ እንዲፈታልን በምን አይነት መልኩ ነው በትክክል ሱባኤያችንን ሱባኤ መግባት ካለብንም መግባት ያለብን እንዴት ነው የሚለውን የመጨረሻ ማጠቃለያ ሀሳብ እንስጥበት።
በጣም ጥሩ ነገር ነው። እንግዲህ በዋናነት ሱባኤ ሲባል ቅድም አንስተነዋል፣ ትርምት ነው፣ መለየት ነው፣ ጾም ጸሎት ነው ብለናል እና እንግዲህ ለነገሮቻችን ሁሉ መሰረት የሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው እና እሱ በጾም ወቅት ለመለየት አሁን መለየት ስንል መለየትን ይፈልጋል ስንል ወጾመ 40 መዓልተ ወ40 ሌሊተ፣ በእነዚያ 40 መዓልትና 40 ቀን ጾመ፣ በእነዚያ ዕለታት ምንም ነገር አልቀመሰም። ሉቃስ 4 ላይ እንግዲህ መዋዕለ ጾሙ ሌሎችም ወንጌላውያን ይተባበሩበታል እና በእነዚያ ወራት ምንም ነገር አልቀመሰም ይላል።
አሁን እንደሱ ምንም ነገር ሳንቀምስ አንልም። ግን ደግሞ በምን ተፈተነ? ሰው ወደ ጾም ሲገባ ወደ ሱባኤ ሲገባ በምን ይፈተናል? አንደኛው የመጀመሪያው ስስት ነው። ሰይጣን እንግዲህ የእግዚአብሔር ልጅ እስከሆንክ ይህን ድንጋይ ዳቦ አድርገውና እንብላ ነው አይደል ያለው። እንዲያውም አንተ በጾም አንተ ብላ ብሎ በስስት ተፈትኗል፣ ድል ነስቷል። ግን በትዕግስት ድል ነስቶታል። አሁንም እዚህ ጋር ከዚያም ከግራም ከቀኝም የሚመጣውን እየበላን ይሄ ከርሳችን ሳይጎልብን ሱባኤ ገብተናል ካልን በስስት ተፈትነን ወድቀናል ማለት ነው። እዚህ ጋር አሁን ጥያቄያችን መልስ ያላገኘበት ምክንያት ስስትን በትዕግስት አልፈነዋል ወይ? እውነት ስጋችንን በጾም ቀጠነዋል ወይ? ለእግዚአብሔር የሚመች አካል ሆነን በሚመች አካል ቀርበናል ወይ የሚለውን ስንመለከት እዚህ ጋር ቅድም ያነሳነው ነገር በጾም ወቅት አንድ ሰው ሱባኤ ገብቷል ተብሎ ከዚያም ከዚያም የተሻሻለ ነገር በመጠኑም ቢሆን ከዚያም ከዚያም እየተባለ የሚመጣለት ከሆነ ትክክል አይደለም ማለት ነው። ስለዚህ በትዕቢት ጦር ተወግተናል ማለት ነው። በስስት ጦር ተወግተናል ማለት ነው። ስለዚህ በዚያን ሰዓት ስጋ ልብላ ልብላ ባለበት ሰዓት መቀጣት አለበት ማለት ነው። ሌላው አሁንም ትዕቢት የሚለውን ነገር ትዕቢት እኔ ካለሙ ተለይቼ እነገሌማ እንደዚህ ሆኖ በዓለም በቤታቸው የሚል ነገር ሊመጣ ይችላል። ብዙ ነገሮች አሉ። ሰይጣን የሚያላማቸው የትዕቢት መንፈስ ሊኖር ይችላል። ስለዚህ በትዕግስት ያንን ነገር ደግሞ በትህትና ነው። ራስን ዝቅ አሁን ቅድም እንዳነሳ ነው ራስን ዝቅ ማድረግ ነው። ሱባኤ ማለት በሱባኤ ራስን ዝቅ አድርጎ በዚያ መልኩ ከምንለብሰው ልብስ ጀምሮ እስከምንተኛበት ምንጣፍ ድረስ በጣም በተዋረደ ነገር በወረደ ነገር ራስን ዝቅ አድርጎ መገለጥ ማለት ነው። እና እነዚህ ነገሮችን ማድረግ መጀመሪያ እሱን ማሟላት ነው። ትዕቢት፣ ስስትና አይደለ ደግሞ ፍቅረ ንዋይ ነበር አይደለ እንዴ? አሁንም ወደ ባት ተከተን ወደዚህ መጠን ያ ነገር ይጎላል፣ በዚያ በኩል መስሪያ ቤቱ በዚያ በኩል ያ ነገር ይጎላል የሚል የገንዘብ ሀልዮ መንበርት የቤቱ የንብረቱ ነገር የሚያሳስበን ነገር ከሆነ አሁንም እዚህ በቅርበት ሆነን ግን በጣም ርቀናል፣ በልቦናችን ርቀናል ማለት ነው። አልነበርንም ማለት ነው። በባቱ አለን ያለ ግን ያ አካላችን ነው እንጂ ልቦናችን እዚያ ሀብት ንብረቱን እየጠበቀ አንድም ነገር እንዳይባክን በስልክ እየተቆጣጠረ ስልክም ባይሆን እንኳ የሆነ ነገር ይመጣብኛል ብሎ ከዚያ ሀሳብ ካልወጣ የመስመሩ ካልተቋረጠ አሁንም አልነበርንም ማለት ነው። እና በተለይ ጌታችን ኢየሱስ ክርስቶስ ያደረጋቸው በመዋዕለ ጾም ያሳየን አዳማዊ ባህሪን ተላብሶ አዳማዊ ስጋን ገንዘብ አድርጎ 40 መዓልት 40 ሌሊት በዚያ መልኩ ሰይጣን ድል ሲነሳው ቅድም እንዳየነው በባት ተወስኖ ምሽግ ይዞ ሰይጣን መዋጋት ነው። እና በጾም ወቅት ደግሞ በተለይ ወደ እግዚአብሔር ቀረብን ባልንበት ሰዓት እንደው ስሙን በተለይም ደጋግመን ስንጠራው ሱባኤ ስንለው ሰይጣን ደግሞ ሊያመልጠኝ ነው በቃ አለቀ ብሎ ጦሩን አንግቦ ይመጣል። ፈቃዳተ ስጋን እንደ ጦር መሳሪያ አድርጎ ይዋጋናል። ስለዚህ በዚህ ሰዓት እነዚህን ነገሮች መሰረት አድርጎ ከዚህ ርቆ መኖር ነው። አሁን ስስትን፣ ትዕቢትን፣ ፍቅረ ንዋይን እነዚህን ነገሮች ድል ነስቶ በፍቅር ሆኖ መቅረብ ነው። ይሄ ከሆነ እነዚህ ነገሮች ቅድም ያነሳናቸው ነገሮች አጓጉል በዘልማድ የሚደረጉ ነገሮችን ትተን ራሳችን ዝቅ አድርገን የተኛንበት መሬት እየቆረቆረን ብርዱ በብርድ እየተቀጣ በራብ እየተቀጣ በዚያ ላይ ደግሞ እየሰገርን በፍጹም መላ ሰውነታችን እግዚአብሔርን ካገለገል እንኳንስ የምንጠይቀውን አይደለም ሳንጠይቀው ወደፊት የሚሆነውን ነገር ሁሉ ምስጢራት ዓለምን ሁሉ ሊገልጽ ይችላል። እግዚአብሔር ንፉግ አይደለም። ለቀደሙ አባቶች የገለጠውን ዛሬም ደግሞ እንደዚያ የበቃ ቅዱስ ካለ ይገልጠዋል። ደግሞ ግን የሚገርም ነገር ደግሞ ሰው ደግሞ የሆነች ነገር ትንሽ ነገር ሲገለጥለት በቃ ምስጢረ ሰማይ ወምድር የተገለጠለት ይመስል ይህንን አይቻለሁ፣ ይህን ሰምቻለሁ፣ እግዚአብሔር እንደዚህ ብሎ እግዚአብሔር ያሳይ። ይሄ ደግሞ ውሸት ነው። ሰይጣን በምትሃት እየተናገረው ያቃመው ነገር ነው። እውነት ነው ወይ ብሎ ደግሞ ሁለተኛ ሶስተኛው ሱባኤ መጠየቅም ያስፈልጋል። ባየ በህልማችን ስለመጣ ነው ያቃዠን፣ በህልም ያቃዠን ነገር ሁሉ ራእይ መስሎ ደግሞ ያንን ነገር ደግሞ እንደ ሰው እንደ በቃ ሰው ደግሞ ማውራትም ተገቢ አይደለም። ያንን ነገር ማገናዘብ ያስፈልጋል። አባ መቃሪዎስ ምን የሚል መንፈስ መጣባቸው? ገዳማትን እየዞርክ ጎብኝ የሚል መንፈስ መጣባቸው። እንዴ ይሄ አጽንኦ ባት የሚባል አለ። በስርዓተ ገዳም አንድ ሰው በዓቱን አጽንቶ መኖር አለበት። ከበዓቱ ወደ በዓት ከዞረ ግን ጸባ ተፋልሶ ምንድነው? በዚያ በበዓቱ ጸንቶ ሲያገለግል የሚያገኘውን ዋጋ የሚያስቀር አንድ ጊዜ ወደ ሌላ በዓት ያስቀይረውና እዚያ ደግሞ እንደ ለማጅ እንደ እንግዳ ሆኖ እንደ አዲስ ወጣኔ ሆኖ ደግሞ ገድል መጀመር፣ አሁንም ያንን የጀመረውን ሳይፈጽመው ወደ ሌላ ደግሞ ወደዚህ ሂድ እያለ ይህ ጸባ ተፋልሶ የሚባል ከቦታ ወደ ቦታ እያዘዋወረ ሰይጣን የሚፈትናቸው እና ያ ይሆንብኛል 5 ዓመት ሙሉ ገዳማትን ቅዱሳት መካናትን እየዞርክ ተመልከት ጎብኝ የሚል መንፈስ መጥቶበት የእግዚአብሔር ነው ወይንስ የሰይጣን ነው ብሎ 5 ዓመት ድረስ ጠበቀ። በአምስተኛው ዓመት ግን እውነተኛ የእግዚአብሔራዊ መልእክት እንደሆነ፣ የመንፈስ ቅዱስ መልእክተ መንፈስ ቅዱስ እንደሆነ ተረድቶ ገዳማትን መጎብኘት ጀመረ ነው የሚለው። እና አንዳንድ ጊዜ ደግሞ በገዳም ገብተንም ደግሞ በሱባኤ ወቅት ገብተን ደግሞ ስላየነው ህልምና ራእይ ደግሞ መጀመሪያ መለየት ያስፈልጋል። እውነት የመንፈስ ቅዱስ ነው፣ እውነት እኔ ለዚህ ምስጢር ብቁ ነኝ ብሎ ደግሞ መለየትና ያንን ደግሞ በልቡና ሰንዶ ማስቀመጥ፣ ለዚያም ለዚህም እንደዚህ ነው እንደዚያ ነው ብሎ አለመናገርም አርምሞንም ይጠይቃል። ስለሚሆነው ነገር የተገለጸ ነገር ማጣራት ማለት ነው። እሱንም ይጠይቃል ማለት ነው።
ተመልካቾቻችን፣ እንግዲህ የነበረን ቆይታ ይህን ይመስላል። በቆይታችን ስለ ሱባኤ ምንነት፣ ሱባኤ መቼ እንደተጀመረ፣ ሱባኤ እንዴት መቼ መግባት እንዳለብን፣ ሱባኤ አጠቃላይ የሚፈልጋቸው እሴቶች መለየትን፣ አርምሞን፣ ጥሞናን እንደሚፈልግ፣ በሱባኤ አባቶቻችን ምን እንዳደረጉ፣ በአጠቃላይ የሕይወታችንን ጥያቄዎች፣ የሕይወታችንን ፈተና ውጣ ውረዶችን ሲያጋጥሙን ምላሽ የምናገኝበት ትልቁ ቁልፍ ጉዳይ እንደሆነ ሱባኤ አንስተናል፣ አይተናል። ይሄንን ከዛ ባሻገር ደግሞ በልማድ ሱባኤ እያልን ከሱባኤ እሴቶች ጋር የማይሄዱ ልማዳዊ ድርጊቶችንም ተመልክተናል። ስለዚህ ከዚህ ጠቅለል አድርጋችሁ እናንተ ለእናንተ የሚጠቅማችሁንና በተሻለ መንገድ ለሕይወታችሁ ጥያቄዎች ምላሽ የምታገኙበትን መርሃ ግብር እንዳዘጋጀንላችሁ ተስፋ እናደርጋለን። ይህንን በመጠቀም ራሳችሁን እንድትፈትሹና እንድታዩበት፣ እንድታርሙበት ምክራችን ነው። ስለነበረን ጊዜ፣ ስለሰጠን ነገር ሁሉ እግዚአብሔርን እናመሰግናለን። ጥሪያችንን አክብረው እዚህ ስቱዲዮአችን ተገኝተው ለጥያቄዎቻችን ምላሽ የሰጡት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የመጽሐፍት መምህርና በደብረ ምጥማቅ ቅዱስ ፊልጶስ ካቴድራል የስብከተ ወንጌል ኃላፊ የሆኑት መጋቤ ሐዲስ ለይኩን ብርሃን ናቸው። እሳቸውን ከልብ እናመሰግናለን። በቀጣይም ለሚኖሩን ጥያቄዎች እንዲሁ እዚሁ ተገኝተው ምላሽ እንደሚሰጡን ተስፋ እናደርጋለን። ይህ አምሃ ሚዲያ ነው። ይህንን ሚዲያ ሁላችሁም subscribe፣ like፣ share በማድረግ ይህንን ቪዲዮ ደግሞ ለብዙዎች እንዲደርስና ብዙዎች እንዲማሩበት share ማድረግ፣ like ማድረግ፣ comment ማድረግ እንዳትረሱ። ስለምታደርጉት ቀና ትብብራችሁ ሁሉ በሚዲያው ስም ከልብ እናመሰግናለን። ሰላም እግዚአብሔር በያላችሁበት ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።